ሃሌሉያ ሃሌሉያ። እስቲ ሁላችንም ባለንበት ስፍራ በእግሮቻችን ቆመን አጭር ጸሎት እናደርጋለን። እግዚአብሔር መልካም ነው። እግዚአብሔር ጻድቅ ነው። ክብር ለኢየሱስ ይሁን። ሁላችሁም እንደምታስታውሱት የመጋቢት ወራችን ጻድቅ ነው የሚል ነው። እንግዲህ እግዚአብሔር ጻድቅ ነው። በምናየው፣ በምንሰማው፣ በሚሆነው ነገር መካከል ሁሉ እግዚአብሔር ጻድቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ ሁላችንም እንቆምና በእግሮቻችን ሁላችንም ባለንበት ስፍራ ዛሬ ወገኖቼ ቤተ ክርስቲያን በክርስቶስ ኢየሱስ ስም ያለ ስብስብ ነው። ስፍራ፣ ቦታ፣ ጊዜ የሚወስነው ጉዳይ እንዳልሆነ የእግዚአብሔር ቃል ይነግረናል። ስለዚህ ባለንበት ስፍራ አሁን እንደ ክርስቶስ ኢየሱስ አካል ቤተ ክርስቲያን በአንድ መንፈስ ሆነን ወደ እግዚአብሔር ሕልውና እንቀርባለን። የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን መንፈስ ጸጋ ለመካፈል ሁላችንም ባለንበት ስፍራ ሆነን እግዚአብሔርን በሚቀጥለው ዝማሬ እያመለክን እግዚአብሔርን እንፈልጋለን፣ ፊቱን እንሻለን፣ ቃሉን ለመስማት ልባችንን እናዘጋጃለን። ሃሌሉያ ኢየሱስ።
ካህን በገዛ ቁስል አተረፍከኝ፣ ከፍለህ አቋደስከኝ፣ ሕይወትህን ቆርሰህ አካፈልከኝ ነፍስህን።
ሃሌሉያ ሃሌሉያ ኢየሱስ።
ከዚህ የጨመረ
ሌራ ሎቫጋስኪ ፓትሮ ላቫዲኒያኖስ ኮፖቫ ኤቫግሎ ኮምፖንትራንዳ ላባራ ላቫዲግሊካንማንዶስ ፓርላቫዲያኖስ ቫካ ፕራላቫዲያግሎስ ሴሜንትራ ላቫዲያግሎስ
ከዚህ ከመሞት የባሰ ለነፍስ ነፍስ ከማጣቴ ከማለፍ ያለ ብልህ የመውደድ ጥልቅ የፍቅር ዳርቻ ሕይወቴ ተገኝቶ በአንተ ፍቅር ብቻ፣ በክርስቶስ ብቻ ሕይወቴ ተገኝቶ በአንተ ፍቅር ብቻ ጨለማዬ በርቶ በአንተ ፍቅር ብቻ፣ በአንተ ፍቅር ብቻ።
ሃሌሉያ። ሃሌሉያ። ሃሌሉያ ኢየሱስ። ኢየሱስ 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 ኢየሱስ። ፓቫኮ ፓርላቫ አቪያጎስኬ ፓርላቫዲያሎ ባድራለ ቬላ ክሩቶ ፓቫባያሶ ቬላ ክራባዲያኖስ ፓ።
ሕይወቴ
ሃሌሉያ ሃሌሉያ ሃሌሉያ። ጻድቅ ነህ እግዚአብሔር፣ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ፣ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ።
ባንተ ፍቅር ብቻ ጨለማዬ በርቶ ባንተ ፍቅር ብቻ ብልህ የመውደድ ጥግ የፍቅር ዳርቻ ሕይወቴ ተገኝቶ ባንተ ፍቅር ብቻ፣ ባንተ ፍቅር ብቻ፣
ሃሌሉያ። ባንተ ፍቅር ብቻ። ኦባዳባዲያግሎስ ሶሮሎቦዲያ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናከብረሃለን፣ እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን ሆይ፣ ዛሬ ደግሞ በዚህ መንገድና በዚህ መልክ የቃልህን እውነት የጸጋህን መንፈስ ለመካፈል ተሰብስበናል። በየስፍራው በየቤታቸው በአንድም በሌላም ሁኔታና ቦታ ላሉት ወንድሞችና እህቶች ሁሉ እግዚአብሔር ሆይ ጸጋህ እንዲበዛላቸው የቃልህ መልእክትና መንፈስ እንዲደርስላቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በዚህ አስከፊና አስጨናቂ ሰዓት አንተ እግዚአብሔር ሆይ ዓላማህ፣ መንገድህ፣ ሐሳብህ፣ ፈቃድህ ያልተለወጠ ስለሆነ እናመሰግንሃለን። በቃልህ የሰማነው በመንፈስህ የተረዳነው የአንተ ፍጹም ፈቃድና በጎ ሐሳብ መቼም ስለማይለወጥ እናመሰግንሃለን። ቃልህ እንደሚናገር እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ይኖራችሁ ዘንድ የመልካም ሐሳብ እንጂ የክፉ ሐሳብ አይደለችም ብለሃልና እግዚአብሔር አባቴና አምላኬ ሆይ ስለ መልካም ሐሳብህ እናመሰግንሃለን። ዛሬም ማለዳ ዛሬም በዚህ ረፋድ በጌታ በኢየሱስ ስም ሕዝብህን በቃልህ መንፈስና እውነት እንድታገለግል በያለበት ሁኔታና ስፍራ መጽናናትን እንድታረግለት እምነትና ድፍረትን በውስጡ እንድታስገባ ማስተዋልን በውስጡ እንድታቀጣጥል በጌታ በኢየሱስ ስም እጸልያለሁ። ስለ ሁሉም ነገር ስምህ የተባረከ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ቅዱስ ስሙ ለዘላለም የተባረከ ይሁን። እንግዲህ ዛሬ ቅድም እንደተናገርኩት በዚህ ሁኔታ ተገናኝተናል። አሁንም በክርስቶስ ኢየሱስ አካል በቤተ ክርስቲያን ህብረት ውስጥ ነን ያለነው። ትላንት ምሽት ላይ ይህንን ፕሮግራም ለማስተዋወቅ በፌስቡክ ቤት ላይ በለጠፍኩት ጽሑፍ ላይ እንዳነበባችሁት የእግዚአብሔር ቃል አይታሰርም። የእግዚአብሔር ቃል አይታሰርም። ጠላት በአንድነት ተሰብስበን በአንድ ስፍራና ቦታ በአንድ ጊዜ የእግዚአብሔርን ቃልና መንፈስ ለመካፈል እንዳንችል የተለያዩ ጥረቶችን ያደርጋል። ነገር ግን አንድ ያላስተዋለውና ያልተረዳው ነገር ቢኖር የእግዚአብሔር ቃል አይታሰርም። ቦታ አይገድበውም፣ ጊዜ አይገድበውም። በእምነትና በማስተዋል ለሚቀበሉትና ለሚሰሙት በሙሉ ኃይሉ ይደርስላቸዋል። በየትም ስፍራ የእግዚአብሔርን ቃል ለሚሰሙ የእግዚአብሔር ኃይል በቃል ውስጥ ይተላለፍላቸዋል። ስለዚህ ዛሬም ከጊዮን ስቱዲዮ የምርጦቹ 7000 ቤተክርስቲያን የእሁድ መደበኛ ፕሮግራም የቃል አገልግሎት እየተላለፈ ይገኛል። ጓደኞቻችሁን እየጋበዛችሁ እንዲካፈሉ እንዲሳተፉ እርዷቸው። እንደዚሁም በዚህ አጋጣሚ በጌታ ፍቅር ጠይቃችኋለሁ። በዚህ በፌስቡክ live ለመከታተል ትንሽ ችግር ያለባቸው ሰዎች ካሉ የካርድ ስጦታ ላኩላቸው። የ50 ብር የ25 ብር ካርድ ላኩላቸውና እነሱም ደግሞ በፌስቡክ live እንዲከታተሉ አግዟቸው። በዚህ አጋጣሚ እንግዲህ ፍቅራችንን መተሳሰባችንን እንገልጣለን። እግዚአብሔር የተመሰገነ ይሁን። ይሄ ጊዜና ይሄ ሁኔታ ደግሞ በፍጥነት እንደሚያቆም እናምናለን። የነዚህ ወቅቶች የነዚህ ጊዜዎች ሁኔታ እንደሚስተካከል እናምናለን። ነገር ግን ዛሬ እግዚአብሔር በልቤ ያስቀመጠውን ሐሳብና ቃል ከማካፈሌ በፊት አንዳንድ ማሳሰቢያዎችን አንዳንድ ነገሮችን መናገር እፈልጋለሁ። እንግዲህ ይህንን ፕሮግራም እያደረግን ያለነው አሁን ከስቱዲዮ በቀጥታ በውስጥ በአገር ውስጥም በውጭ ሀገርም ላላችሁ የመደበኛውን ፕሮግራም እያስተላለፍበት ያለውን ምክንያት ሁላችሁም ትረዳላችሁ። አሁን በወቅቱ በአገራችንም በዓለም ዙሪያም ሰዎችን እያስጨነቀና እያጠቃ ያለውን የኮሮና ቫይረስ ስርጭትን እና መተላለፍን ለመግታት የማህበር ስብሰባዎች የማይመከሩ እንደሆኑ በመንግስትም መመሪያ ተሰጥቷል፣ በባለሙያዎችም ደግሞ ምክረ ሐሳብ መጥቷልና ያንን በማሰብ በመንፈስም በመመራት ያደረግነው ነገር ነው። ብዙ ቤተክርስቲያኖችም ሌሎችም እምነቶች ይህንኑ ነገር እየተከተሉ እንዳሉ እንሰማለን እናያለንም። እግዚአብሔር የተመሰገነ ይሁን። ወገኖቼ እንግዲህ ሰዎች በእንደዚህ አይነት ሁኔታና ወቅት ውስጥ የሚሰጡት ምላሽ የተለያየ ሊሆን ይችላል። እኛ እንደ ቤተ ክርስቲያን ይህን ያደረግበት ምክንያት አለን። የእግዚአብሔርም ቃል የሚቃወመን አይመስለኝም። አንዳንድ ሰዎች በአንድም በሌላም ሁኔታና መንገድ ሊወሰድ ስለሚገባው ምላሽ የሚሏቸው ነገሮች አሉ። የማንንም በማንም እምነት ላይ እንድንሰለጥን መብትም ስልጣንም እንደ እግዚአብሔር ቃል ስለሌለን ሁሉም እንደ እምነቱ እንዲሆንለት እናምናለን። መጽሐፍ ቅዱስ በሮሜ መጽሐፍም እንደሚናገር ማለት ነው፣ በእግዚአብሔር ፊት ለአንተ ያለህ እምነት ለራስህ ይሁንልህ ይላል እግዚአብሔር ቃል። እንግዲህ እንደ ቤተ ክርስቲያን መሪዎች ሰዎችን በጉባኤ ስንሰበስብ የሰዎች የእምነት ደረጃ የሰዎች ምንነት የተለያየ ነው። አንዳንዶች ጠንካራ እምነት ይኖራቸዋል። አንዳንዶች ደግሞ ገና በክርስቶስ ሕፃናት ናቸው። ደግሞ ያላመኑም የሚታደሙበት ጉባኤ ነው የምንመራው። እንደ ቤተ ክርስቲያን መሪዎች ይህን ነገር ስናስብ እኛ በአንዳንድ ነገሮች ላይ ያለን እምነት በሌሎች ላይ የመጫን መብት እንደሌለን የእግዚአብሔር ቃል ይነግረናል። ስለዚህ ጉዳይ ስለተለያዩ ነገሮች እያንዳንዳችን ከእግዚአብሔር ቃል መረዳትና መንፈስ የሚኖረን እምነት አለ። ነገር ግን የእኛ እምነት የሁሉ እምነት ሊሆንልን አይችልም። እምነታቸው እንዲያድግ በቃሉ መገለጥና በቃሉ ትምህርት እንተጋለን። ነገር ግን እንደዚህ አይነት በሆኑ ሁኔታዎች ላይ በእኔ እምነት አቅም በእኔ እምነት ደረጃ አንዱ በአንዱ እምነት ደረጃ የሌላውን ውሳኔና አቅጣጫ መወሰን ስለማይችል ለሕዝባችንም ደግሞ የመጠንቀቅ ኃላፊነት ስላለብን በዚህ ደረጃ እንግዲህ ለተወሰኑ ጊዜዎች የመደበኛ ፕሮግራማችን በስብሰባ ደረጃ የማይደረግ ይሆናል። እሱም በማስታወቂያ በየጊዜው እናሳውቃቸዋለን እንደሚመጡት ነገሮች። ነገር ግን በተለያየ በ social media አቅጣጫ አንዳንድ ሰዎች የሚሰነዝሯቸው ነገሮች አሉና እባካችሁ በተለይ ሰዎችን በመምራት የማታገለግሉ ብዙ ሰዎች ኃላፊነት የሌለባችሁ ሰዎች እንዲሁ በደምሳሳው ተነስታችሁ እንዲህ አይነት ውሳኔ የሚያደርጉ የቤተ ክርስቲያን መሪዎችን የእምነት መሪዎችን ባትነቅፉ መልካም ነው። በቅዱሳንም ላይ ደግሞ ግራ መጋባት ባትዘሩ መልካም ነው። እናንተ ባላችሁ እምነት በእግዚአብሔር ፊት ይሁንላችሁ መጽሐፍ እንደሚል በእግዚአብሔር ፊት ያለህ እምነት ለራስህ ይሁንልህ ይላል። ነገር ግን ብዙዎችን በተለያየ እምነት ደረጃ በተለያየ የህይወት ሁኔታ ውስጥ የሚመሩ የቤተ ክርስቲያን መሪዎች ግን ኃላፊነት አለባቸው። ስለ እያንዳንዳቸው ሰዎች ህይወትና እምነት ኃላፊነት አለባቸው። በጉባኤ እግዚአብሔር በቀባው የእግዚአብሔር ቃል በሚገለገልበት ጉባኤ መገኘት ያለውን ጠቀሜታና ያለውን መንፈሳዊ ኃይል እናውቃለን፣ እናስተውላለን። ለሁሉም እንደ እምነቱ እንዲሆንለትም ደግሞ እናምናለን። ስለዚህ በዚህ መረዳትና በዚህ ሚዛናዊነት ነገሮቻችንን ብናደርግ መልካም ነው እላለሁ። እግዚአብሔር የተመሰገነ ይሁን። ከዚያ በተረፈ ደግሞ እንደ አስተዋይ ባለ አእምሮዎች ደግሞ በፍጥረት ስርዓቶች ውስጥ ያሉትንም እውነቶች ያሉትንም እውነታዎች ሳንክድና ሳንንቅ በእግዚአብሔር ውስጥ ሆነን በትህትና ሆነን ነገሮችን ሁሉ በሚዛናዊ ግንዛቤ እንድናደርግ አሁንም በጌታ ፍቅር አሳስባችኋለሁ። እግዚአብሔር ከዚህ ሁሉ ነገር በላይ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ከዚህ ሁሉ ነገር በላይ ነው። በዚህ ሁሉ ነገሮች ውስጥ እግዚአብሔር እያየን ነው ያለው፣ ከኛ ጋር ነው ያለው። ዛሬም በዚህ አግባብ አንዳንድ መልእክቶችን ለማስተላለፍ ፈልጋለሁ። ሁላችንም መዝሙረ ዳዊት ምዕራፍ 23 ላይ የእግዚአብሔርን ቃል እናወጣለን። መዝሙረ ዳዊት ምዕራፍ 23 ቁጥር 1 እግዚአብሔር ቃል እንደዚህ ይለናል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። እግዚአብሔር የተመሰገነ ይሁን። ዛሬ ወደ እናንተ በእግዚአብሔር መንፈስ የማስተላልፈው መልእክት እረኛዬ ነው የሚል ነው። እግዚአብሔር እረኛችን ነው። ወገኖቼ፣ እግዚአብሔርን በክርስቶስ ኢየሱስ ለተጠጉ ቅዱሳን ትልቁ ዋስትናችን የእግዚአብሔር እረኛነት ነው። እግዚአብሔር እረኛችን ነው። መጽሐፍ ቅዱስ እንደሚናገር መልካም እረኛ እኔ ነኝ እንዳለ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ መልካሙ እረኛችን ወደ ሕይወት እረኛችን ወደ እግዚአብሔር በክርስቶስ ኢየሱስ በማመን መጥተናል። ወገኖቼ፣ በእንደዚህ አይነት ወቅቶችና ሁኔታዎች ላይ የእግዚአብሔርን የእረኝነት አገልግሎት የእግዚአብሔርን የእረኝነት ሚና ማወቅና ማስተዋል ማመንና መደገፍ በጣም በጣም ወሳኝነት አለው። እስቲ ባላችሁበት እርስ በራሳችሁ በተቀመጣችሁበት በቤታችሁ እረኛዬ ነው በሉት። እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። ደግሞ እረኛነቱ ዝም ብሎ ተራ እረኝነት አይደለም። መልካም እረኛ ነው። He is a good the good shepherd። መልካሙ እረኛ እግዚአብሔር ነው። ክብር ለኢየሱስ ይሁን። እንደዚሁም መጽሐፍ ቅዱስ እንደሚናገረን የእግዚአብሔር እረኝነት ጉዳይ በጣም ጥልቅና ሰፊ እንደሆነ ይነግረናል። መጽሐፍ ቅዱስ ሲናገር ቅጥረኞች አሉ ይላል፣ እረኞች አይደሉም። ተኩላ በመጣ ጊዜ መንጋውን ጥለው ይሸሻሉ። እውነተኛውና መልካሙ እረኛ ግን ተኩላ በመጣ ጊዜ አብሮ ይሆናል፣ ይከላከላል፣ ይጠብቃል። ሕይወቱን መስመር ውስጥ አስገብቶ በእኛና በጠላት መካከል ራሱን አስገብቶ መንጋውን ይታደጋል እንጂ ጥሎ የሚሄድ የሚሸሽ እረኛ እንዳልሆነ መጽሐፍ ቅዱስም ይነግረናል። ስለዚህ ዛሬ በምናልፍበት፣ በምንሆንበት፣ በምንወጣ፣ በምንገባበት ነገር የእግዚአብሔርን እረኝነት ማወቅ፣ ማስተዋል፣ በሱም መደገፍ በጣም ወሳኝ ነው። እግዚአብሔር እረኛችን ነው። እረኛዬ ነው አለ ዳዊት። እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። የእረኝነቱ አተገባበርና አገላለጥ ሲናገር ምን አለ? የሚያሳጣኝ የለም፣ ምንም እንዳጣ አያደርገኝም። በለመለመ መስክ ያሳድረኛል አለ። ወደ ለመለመው መስክ ይወስደኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ይመልሳታል፣ ስለ ስሙ በጽድቅ መንገድ ይመራኛል እያለ ይሄ መልካም እረኛ እንዴት በበጎ ስፍራዎች እና በበጎ ሁኔታዎች በጎ ግብአቶች ባሉበት አቅጣጫ መንጋውን እንደሚመራ ይናገራል። ክብር ለኢየሱስ ይሁን። እስከ ዛሬ ባለ የህይወት ዘመን ሩጫችን የእግዚአብሔርን እረኝነት በእነዚህ መልኮች ተለማምደናል። እኔ በግሌ ተለማምጃለሁ። እግዚአብሔር የሚያሳጣኝ እንዳልሆነ ያየሁባቸው የህይወት ሁኔታዎች አሉ። በለመለመ መስክ ሲያሳድረኝ፣ በህይወት ውሃ ዘንድ ሲመራኝ፣ ነፍሴን ሲመልሳት፣ በጽድቅ መንገድ ሲመራኝ ተመልክቻለሁ። እግዚአብሔር የተመሰገነ ይሁን። እናንተም እንደኔው በእነዚህ የህይወት ዘመናችሁ በዚህ አግባብ የእግዚአብሔርን እረኝነት እንደተለማመዳችሁ አምናለሁ። እስቲ አንድ ሰከንድ ወስደን ስለዚህ መልካም እረኛ ምስጋናችንን ወደ አርያም እናሳርግ። እስቲ እንዴት አምላካችን እግዚአብሔር በብዙ ክፍተቶች መካከል ጣልቃ እንደገባልን፣ በጽድቅ መንገድ እንደመራን፣ በለመለመ መስክ እንዳሳደረን፣ በእረፍት ውኃ ዘንድ እንደመራን እነዚያን ዘመኖች እያሰባችሁ የእግዚአብሔርን እረኝነት እስቲ አድንቁ፣ appreciate አድርጉ። እግዚአብሔር የተመሰገነ ይሁን። እንግዲህ የእግዚአብሔር ቃል እንደሚናገር የእግዚአብሔር እረኝነት በእነዚህ መልኮች ብቻ አይገለጥም። እንዲህ ይላል ቁጥር 4 ላይ፣ በሞት ጥላ መካከል እንኳን ብሄድ፣ አሁን የለመለመው መስክ የለም፣ አሁን የእረፍት ውሃው የለም። ነገር ግን በሞት ጥላ መካከል እንኳን ብሄድ ይወስደኛል አይልም። በሞት ጥላ መካከል እሱ በጽድቅ መንገድ ነው የሚመራው። እሱ በሕይወት መንገድ ነው የሚመራው። እሱ በእረፍት ውሃ ዘንድ ነው የሚመራው። በአንድም በሌላም ምክንያት ግን በሞት ጥላ መካከል እንኳ ብሄድ፣ ይሄ አባባሉ እንደ exception ነው፣ እንደ normal አይደለም የሚያወራው። እንኳ ብሄድ ሲል በሞት ጥላ መካከል በአንድም በራሴም ስህተት ሊሆን ይችላል፣ በጠላት ክፋት ሊሆን ይችላል፣ በሰዎች ችግር ሊሆን ይችላል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር የተመሰገነ ይሁን። ወገኖቼ እረኛው እኛ ጋር የሚሆነው እኛ እሱ በዚህ ሁኑ ባለን በሱ ስምሪት አቅጣጫ ብቻ ስንመላለስ አይደለም። አንዳንድ ጊዜ ከመንጋው በጎች በአንድም በሌላ ምክንያት ተነጥለው ይወጡና ወደ ገደል፣ ወደ ተለያየ አስከፊ ነገር አስከፊ ሁኔታ ውስጥ ሲገቡ እረኛው መጉደላቸውን ሲያቅ 99ኙን ትቶ አንዷን ሊፈልግ እንደሚወጣ እግዚአብሔር ቃል ይነግረናል። ይሄ እረኛ እሱ በፈለገው እሱ ባስቀመጠው ስፍራ ስንገኝ ብቻ አይደለም አብሮን የሚሆነው። በአንድም በሌላም ምክንያት የሞት ጥላ በሚባሉ አስከፊና አስቸጋሪ በሆኑ ነገሮች እንኳን ስንገኝ እርሱ ከኛ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጸናኑኛል ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱሳን ወገኖቼ የእግዚአብሔር ቃል እንደሚነግረን ይሄ የሞት ጥላ የምንለው ነገር ከላይ እንዳየነው እረኛው በለመለመ መስክ በሕይወት ውሃ ዘንድ ይመራል። እነዚህ በጣም comfortable በሆኑ እሱም ለኛ እንደ ፍጹም ፈቃድ በሚቆጥራቸው በእነዚህ አቅጣጫዎች እንሄዳለን፣ እንመላለሳለን። ነገር ግን አንዳንድ ጊዜ በዚህ ነገር እንኳን በሞት ጥላ እንኳን ብንሄድ እርሱ ከኛ አይለይም። እንዲያውም በሞት ጥላ መካከል በሞት ጥላ ጉዞ ክፉን ያለመፍራት ዋስትናና ድፍረታችን የእግዚአብሔር አብሮነት ነው። አሁንም በዚህ ዘመን ዓለማችን፣ ምድራችን፣ ዘመናችን ባለበት በዚህ አስቸጋሪ ሁኔታ እግዚአብሔር ከሕዝቡ ጋር ነው። እግዚአብሔር ከመንጋው ጋር ነው። እንዳልኳችሁ በሞት ጥላ ጉዞ፣ በሞት ጥላ መንገድ ክፉን ያለመፍራት ዋስትናና ድፍረታችን የእግዚአብሔር አብሮነት ነው። የእግዚአብሔር ከእኛ ጋር መሆን እንደሆነ ልናስተውል ልናምን ያስፈልጋል። ይሄ መዝሙረኛ ሲናገር በሞት ጥላ መካከል እንኳን ብሄድ አለ፣ ሰይፍ ከኔ ጋራ ነውና፣ እውቀት ከኔ ጋራ ነውና፣ ገንዘብ ከኔ ጋራ ነውና፣ ዘመድ ከኔ ጋራ ነውና፣ ወገን ከኔ ጋራ ነውና ክፉን አልፈራም አላለም። ያለመፍራቱ ዋስትናና ድፍረት የምንም ነገር መኖር ሳይሆን የእግዚአብሔር ከእርሱ ጋር መሆን ነው። ዛሬ actually አሁን ባየኑ እንኳን በዚህ ደዌ የሞት ጥላ መካከል ሰዎች ስልጣናቸው፣ ስልጣኔያቸው፣ ብርታታቸው፣ ገንዘባቸው፣ ጉልበታቸው፣ አቅማቸው፣ ተቋሞቻቸው ሁሉ ከፍርሃት ያልጠበቋቸው ጊዜ ውስጥ እንዳሉ እንመለከታለን። እኔና እናንተ ግን በዚህ ዘመን በዚህ ሁኔታ መካከል እንኳን እንዳንፈራ ዋስትና የሚሆነን፣ እንዳንፈራ ድፍረት፣ ክፉን እንዳንፈራ ድፍረትና ዋስትና የሚሆነን የእግዚአብሔር ከኛ ጋር መሆን ነው። እግዚአብሔር ከኛ ጋር ነው። እረኛችን ከኛ ጋር ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እንግዲህ ጥቂት ነገሮችን ለማብራራት ያህል ምንድነው የሞት ጥላ? በሞት ጥላ መካከል እንኳን ብሄድ አለ። የሞት ጥላ ምንድነው? ሞቱ ራሱ substance ኡ አይደለም፣ ጥላው ነው። በቃ ሞት መጣሁ የሚልባቸው የማስፈራሪያ ምልክቶችና መልኮች ናቸው። ይህን በመዝሙረኛው ሲጽፈው በአእምሮ የሚያስባቸው ነገሮች ነበሩ። በእነዚያ ጊዜ በእስራኤል ምድረ በዳዎች በተለይ በሸለቆ መካከል አንዳንድ ጊዜ ጥቃት የሚፈጽሙ ሽምቅ እንትኖች ወይም የዱር አራዊቶች ሲመጡ ከኋላ ድምፃቸው ወይ ደግሞ ኮቴያቸው ወይ ደግሞ ጥላቸው ይታያልና በዛ ሁኔታ ውስጥ ከየት አቅጣጫ መጡ፣ ምን ይዘው መጡ፣ እንዴት ሆኖ መጡ የሚለው ነገር ያንን ሰው ያስጨንቀዋል። ያንን ምሳሌ በመውሰድ ነው በሞት ጥላ መካከል እንኳን ብሄድ ሰዎች በበረሃ ብቻቸውን ሲሄዱ ከኋላ ኮቴ ሲሰሙ፣ ከኋላ የሆነ ድምፅ ሲሰሙ፣ የሆነ ጥላ ሲመለከቱ አደጋ እንደመጣባቸው የሚያስጨንቃቸውና ይሄ ነፍሳቸውን የሚያዝለውን ሁኔታ ለመግለጥ ነው። የሞት ጥላ የምንለው ይሄ ነው። ነገሩ አልደረሰም። ነገሩ በተጨባጭ አልመጣም። Substance ኡን አላየንም። ነገር ግን ይሄ ጭንቀትን፣ ፍርሃትን፣ ስጋትን የሚዘራና የሚነዛ መንፈስ ሁኔታ ማለት እንደሆነ የእግዚአብሔር ቃል ይነግረናል። ምንም መልክ የሌለው፣ አቅጣጫ የሌለው፣ ከየት በምን እንደሆነ የማይታወቅ ነገር ግን ሰዎች ላይ ጭንቀትን፣ ፍርሃትን፣ ስጋትን የሚዘራ መንፈስ እንደሆነ የሞት ጥላ የእግዚአብሔር ቃል ይነግረናል። ኢዮብ ምዕራፍ 10 ቁጥር 22 ላይ፣ ኢዮብ ምዕራፍ 10 ቁጥር 22 ላይ የእግዚአብሔር ቃል ሲናገር ምን ይላል? እንደ ጨለማም ወደ ጨለመች ይላል፣ ስርዓትም ወደ ሌለባት ወደ ሞት ጥላ ይላል። ብርሃኗም እንደ ጨለመ ወደ ሆነ ምድር ሳልሄድ ጥቂት እጽናና ዘንድ ተወኝ ልቀቀኝም ይለዋል ኢዮብ እግዚአብሔርን። እንደ ጨለማም ወደ ጨለመች ስርዓትም ወደ ሌለባት ወደ ሞት ጥላ። በቃ ምንም የሞት ጥላ በዚህ ብሄድ አመልጣለሁ፣ በዛ ብሄድ እወጣለሁ የማንልበት ስርዓቴ order የለውም። ይሄን ብከተል እንዲህ እሆናለሁ፣ ከዚህ ብሆን በዚህ አመጣለሁ የምንለው የሌለበት፣ ድብልቅልቅ ያለበት፣ ጭልምልም ያለበት መንፈስ እና ሁኔታ ማለት ነው። በዚህ መካከል በእነዚህ ሁኔታዎች መካከል እግዚአብሔር ከኛ ጋር ነው። እረኛችን ከኛ ጋር ነው። በለመለመ መስክ እሁድ እሁድ በጥሩ አምልኮ ተሰብስበን በጥሩ ደስታ ስናመልክ በዕረፍቱ ሐዘን ስንሆን ብቻ አይደለም። በሞት ጥላ መካከል እንኳን አስቸጋሪ አስጨናቂ ነገር በምን መጥቶ በምን እንደሚሄድ ከምን ተነስቶ የት እንደሚደርስ በማይታወቅበት፣ ስርዓት በሌለበት፣ ጫና ጨለማ በሆነበት ሁኔታና ወቅቶች ራሱ አምላካችን እግዚአብሔር በእረኝነቱ ከኛ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንዳንድ ጊዜ ይሄ የሞት ጥላ በአገር ደረጃ ራሱ እንደሚገለጽ ሲናገር ኢሳይያስ ምዕራፍ 9 ቁጥር 2 ምን ይላል? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ይላል። በሞት ጥላ አገር ለኖሩ። አሁን አንዳንድ አገሮች በእንደዚህ አይነት የሞት ጥላ ውስጥ ናቸው። ለምሳሌ ጣሊያንን ብንመለከት፣ ስፔንን ብንመለከት፣ አሜሪካ አካባቢን ብንመለከት አገሩ ራሱ በዚህ ሽብር፣ በዚህ ፍርሃት፣ በዚህ ስጋት ተወርሷል። በዚህ መካከል ግን እረኛችን ከኛ ጋር ነው። በሞት ጥላ አገር፣ በሞት ጥላ አገር ዛሬ በዚህ አጋጣሚ በጣሊያን፣ በአሜሪካ፣ even በኢትዮጵያ በአንዳንድ ስፍራዎች ያላችሁ በጣም በአገሩ ላይ ራሱ ገዝፎ የሚታየውና የሚሰማው ነገር የሞት ጥላ መንፈስ የሆነባችሁ አይዟችሁ እላለሁ፣ በርቱ እላለሁ። እግዚአብሔር እረኛችሁ ከእናንተ ጋር ነው። አትፍሩ፣ አትጨነቁ። አምላካችሁ እግዚአብሔር ከእናንተ ጋር ነው። እረኛችሁ ከእናንተ ጋር ነው። መጽሐፍም ሲናገር በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ኢየሱስ ያድናል። ሉቃስ ወንጌል ምዕራፍ 1 ቁጥር 79 ሲናገር ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ያቀናል ይላል። እግዚአብሔር ይመስገን። ስለዚህ ዛሬ የእግዚአብሔር ቃል ወደ እናንተ ሲመጣ በእንደዚህ አይነት የሞት ጥላ በገዘፈበት በገነነበት አገርና አካባቢ ያላችሁ ቅዱሳን ልባችሁን እንድታበረቱ፣ በእግዚአብሔር አብሮነት እንድትተማመኑ። ሌላ ምንም ነገር ላይኖራችሁ ይችላል። አሁንም በምድራችንም ሁኔታ ስንመለከት ቆይ ምን ስላለን ነው ማንፈራው የሚሉ ሰዎች አሉ። እረኛችን ከኛ ጋር ስላለ አንፈራም። ያለመፍራታችን ዋስትና፣ ክፉን ያለመፍራታችን ዋስትና፣ ክፉን ያለመፍራታችን ድፍረት ያለው ምንም ነገር ስልጣኔው ያላቸው መች ድፍረት ሆነላቸው? መች አለመፍራት ሆነላቸው? ቴክኖሎጂው ያላቸው፣ አቅሙ ያላቸው መች ሆነላቸው? እኛ እነዚህ ሁሉ ነገሮች የሉንም። እነዚህ ነገሮች ስለሌሉን አንፈራም። አንድ ነገር ግን ያለን አለ። አምላካችን እግዚአብሔር እረኛችን የናዝሬቱ ኢየሱስ ከኛ ጋር ነው። ስለዚህ አንፈራም። እግዚአብሔር አምላካችን ከኛ ጋር ይወጣል፣ ከኛ ጋር ይገባል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እንግዲህ ወገኖች በዚህ ጊዜ በዚህ ሁኔታ ወደ እናንተ የመጣንበት ዋናው ምክንያት በእነዚህ አስቸጋሪ ወቅቶች የእግዚአብሔር ቃል ብርሃን ነው። መጽሐፍ ቅዱስ እንደሚናገር በሞት ጥላ ለኖሩ ብርሃን ወጣላቸው። የሞት ጥላን አቅም ማሸነፍ የምንችለው በቃሉ መገለጥ ብርሃን ነው። የእግዚአብሔር ቃል መጥቶ እግዚአብሔር ከናንተ ጋር ነው፣ እኔ ከናንተ ጋር ነኝ ብሎ የመገለጥን ብርሃን ሲሰጠን በሞት ጥላ በጨለማ መካከል በድፍረት መመላለስ ይሆንልናል። ብርሃንን ንቀን በሞት ጥላ መካከል መድፈር አንችልም፣ መተማመን አንችልም። ብርሃንን መቀበል አለብን። ዛሬም በያላችሁበት ይሄን ነገር ስትሰሙ ይሄ የእግዚአብሔር አብሮነት ብርሃን፣ የእግዚአብሔር መገኘት ብርሃን በሞት ጥላ መካከል የመገኘቱ እውነትና እውቀት ልባችሁን ሲገዛ መተማመን ይመጣላችኋል፣ እምነት ይሆንላችኋል። አልፈራም ትላላችሁ። አልፈራም። ለምንድን ነው የማትፈራው? ምን ስላለህ ነው የማትፈራው? የእግዚአብሔር እረኝነት ከኔ ጋር ስላለ፣ እረኛዬ ከኔ ጋር ስላለ፣ ለተኩላ አሳልፎ ስለማይሰጠኝ፣ ለአጥቂው ለአጥፊው አሳልፎ ስለማይሰጠኝ፣ በእኔና በጠላት መካከል ስለሚገባ፣ ለእኔ ግድ የሚለው እኔን የሚታደግ መልካም ታማኝ እረኛ ስላለኝ አልፈራም፣ ከኔ ጋር ስላለ አልፈራም በምንልበት ሰዓት ጠላት አይጠጋንም። እኛና ቤታችን እኛና ዘመናችን የተጠበቀ ይሆናል። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ስለዚህ በዚህ ጊዜ የብርሃን ኃይል ነው አቅማችንና ይህንን እንድታስተውሉ እፈልጋለሁ። በመቀጠል ምን አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። አሁን የእግዚአብሔርን አብሮነት ያለመፍራቱ ዋስትናና ድፍረት አደረገ። ነገር ግን የእግዚአብሔር አብሮነት የሚገለጥባቸውን ተግባራዊ ነገሮችም ደግሞ ለጥቆ አስቀመጠ። ምን አለ? በትርህና ምርኩዝህ እነሱ ያጸናኑኛል አለ። የአብሮነትህ መገለጫ አንደኛ በትርህ ነው፣ ሁለተኛ ምርኩዝህ ነው አለ። በትርህና ምርኩዝህ፣ እነዚህ በትሮች ትዝ ይላችኋል። ሙሴ ወደ ፈርዖን እንዲሄድ እግዚአብሔር ሲያዘው እኔ ካንተ ጋር እሄዳለሁ አለው። እኔ ካንተ ጋር እሄዳለሁ፣ አብሬ እሆናለሁ፣ ሕዝቤን ታስለቅቃለህ፣ ለፈርዖን እንዲህ ብለህ ትነግረዋለህ አለው። ሙሴ በፈራ ጊዜ እግዚአብሔር በትር ሰጠው። ያችን በትር ይዞ ሄደ። ወገኖች፣ አሁን እግዚአብሔር ከሙሴ ጋር በአካል የለም፣ ከሙሴ ጋር በሚታይ ደረጃ የለም። የሰጠው በትር ግን የአብሮነቱ ማረጋገጫ ነበረች። ለዚህ ነው የእግዚአብሔር ቃል ሲነግረን ስለ በትሯ ዘጸአት ምዕራፍ 4 ቁጥር 17 ይህችንም ተአምራት የምታደርግባትን በትር በእጅህ ይዘሃት ሂድ አለው። ክብር ለኢየሱስ ይሁን። የዛችን በትር ምንነት ሲናገር እዛው ዘጸአት ምዕራፍ 4 ቁጥር 20 ላይ ሙሴም ሚስቱንና ልጆቹን ወሰደ፣ በአህያም ላይ አስቀመጣቸው፣ ወደ ግብፅም ሀገር ተመለሰ። ሙሴም የእግዚአብሔርን በትር ይዞ ሄደ። እግዚአብሔር መልአክ አጠገቡ አላቆመለትም፣ ወይም ሌላ physical የእግዚአብሔርን presence evidence አላመጣም። የሰጠው ምንድን ነው? በትር ነው የሰጠው። መዝሙረኛው ሲናገር በሞት ጥላ መካከል እንኳን ብሄድ አለ፣ አንተ ከኔ ጋር ነህና ክፉን አልፈራም። የአንተን አብሮነት የሚገልጠው ደግሞ አንዱ በትርህ ነው አለ። ሃሌሉያ! በትርህ ሙሴ በፈርዖን ፊት እንዲደፍር፣ በዚያ ጨካኝ ንጉሥ ፊት እንዲደፍር፣ ለሕዝቡ ነፃነት እንዲቆም አቅም የሰጠው የእግዚአብሔር በትር ነች። ሃሌሉያ! የእግዚአብሔር በትር ደግሞ የእግዚአብሔር የስልጣን መገለጫ ነች። በትር የስልጣኑ መገለጫ ነች። የተአምራታዊ ስልጣኑ መገለጫ ነች። ወገኖቼ ዛሬ እኔና እናንተ በእጃችን እግዚአብሔር የሰጠን በትር በቃሉ እውነት ውስጥ የምንረዳው የእግዚአብሔር ስልጣን ነው። ሃሌሉያ! ዛሬ እርሱ ከኛ ጋር ነው። እንዴት ነው እርሱ? በስልጣኑ ከኛ ጋር ነው። በስሙ ስልጣን ከኛ ጋር ነው። በደሙ ስልጣን ከኛ ጋር ነው። በቃሉ ስልጣን ከኛ ጋር ነው። በመንፈሱ ስልጣን ከኛ ጋር ነው። በጸጋው ስልጣን ከኛ ጋር ነው። እነዚህ substance ኦች፣ እነዚህ የበትሩ መገለጫዎች የእግዚአብሔር አብሮነት ማሳያዎቻችን ናቸው። ስሙ በእጃችን አለ። ቃሉ በእጃችን በልባችን አለ። ደሙ በእኛ ላይ አለ። እነዚህ የእግዚአብሔር በትር መገለጫ፣ የስልጣኑ መገለጫዎች የኛ የመተማመኛ መሳሪያዎች ናቸው። ወገኖቼ በትር አለን። የደሙ በትር አለን። የስሙ በትር አለን። የቃሉ የእውነቱ በትር አለን። የመንፈሱ በትር አለን። ስሙ ለዘላለም ይባረክ። ሃሌሉያ። የእግዚአብሔርን አብሮነት በዚህ የሞት ጥላ መካከል የምንለማመደው እነዚህን በትሮችን ይዘን ነው። መጽሐፍም ሲነግረን ምን አለ? እግዚአብሔር ከጽዮን የኃይልን በትር ይልክልሃል፣ በጠላቶች መካከል ግዛ ይላል። ከጽዮን የኃይልን በትር ይልክልሃል፣ በጠላቶች መካከል ግዛ። ዛሬ በትሩ የአብሮነቱ መገለጫ ነው። አንዳንድ ጊዜ እግዚአብሔር የታለህ እንለዋለን። የታለህ በዚህ ሁኔታ የታለ፣ በዛ ሁኔታ እንዴ በትር ተሰጥቶሃል እኮ። ሙሴ አንዳንዴ በትሩን ይዞ ሲያለቅስ እግዚአብሔር ለምን ትጮህብኛለህ? በትርህን አንሳ፣ ባህሩን ክፈል፣ እስራኤል እንዲሄድ ንገራቸው ይላል። ዛሬም አብሮነቱን እንዲሁ በስሜት አይደለም የምንረዳው የምንገነዘበው፣ ነገር ግን የመገኘቱን አቅም ለማቀጣጠል በትሩን ዳዊት አለ ከኔ ጋር ነህና ክፉን አልፈራም አለ። የታል እግዚአብሔር ካንተ ጋር ያለው ስትሉ በትሩ በእጁ ላይ እንዳለ ያያል። ክብር ለኢየሱስ ይሁን። በትርህና ምርኩዝ። እቺ ዘጸአት 4:20 ላይ የእግዚአብሔር በትር የተባለችው ተአምራት የምታደርግ በትር ነች። የክርስቶስ ኢየሱስ ስም ተአምራታዊ ስልጣን አለው። የክርስቶስ ኢየሱስ ደም ተአምራታዊ ስልጣን አለው። የክርስቶስ ኢየሱስ ቃል ተአምራታዊ ስልጣን አለው። እነዚህ በትሮቹ የእግዚአብሔር በትር የስልጣኑ መገለጫ አቅሞች ናቸውና ዛሬ እነሱን እናነሳለን። እጆቻችሁን ከፍ አድርጋችሁ ዛሬ ቃልህ ያጸናናኛል በሉት። ዛሬ ደምህ ያጸናናኛል። ዛሬ ስምህ ያጸናናኛል። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የከበባችሁ የሞት ጥላ የተበተነ ይሁን። በጌታ በኢየሱስ ደም የሞት ጥላ በእናንተ ላይ አቅም አይኑረው። በጌታ በኢየሱስ የተስፋ ቃል አቅም፣ የእውነት ቃል አቅም መንገዳችሁ የተጠበቀ፣ ጎዳናችሁ በሰላምና በብርሃን የተሞላ ይሁን። ሃሌሉያ። ስለዚህ በትሩ አብሮነቱ የመገኘቱ መገለጫ በትሩ ነው። ቃል ይዘህ የታለ ማለት አትችልም። ደሙ እያለ የታለ ማለት አትችልም። ስሙ እያለህ የታለ ማለት አትችልም። ያ በትር ነው የአብሮነቱ መገለጫ። ሙሴን ወደ ፈርዖን ሲልከው፣ ወደዚያ ጨካኝና ግዙፍ ሰራዊት ወዳለው ንጉሥ ሲልከው የሰጠው በትር ነው። በትሩ ነው የሚያጸናናህ፣ በትሩ ነው የሚገዳደርልህ አለው። በትሩን ይዞ በብዙ መቅሰፍት ያንን ክፉ ንጉሥ አዋርዶ የእስራኤልን ሕዝብ በነጻነት ወደ ተስፋ ምድር መራ። ዛሬም ከሙሴ የተሻለ፣ ከሙሴ የበረታ በትር ለእኔና ለእናንተ ተሰጥቶናል። ክብር ለኢየሱስ ይሁን። በኢሳይያስ መጽሐፍ ላይ እንደሚናገር ከእሴይ በትር ይወጣል፣ ከእሴይ በትር ይወጣል እንደሚል ከእሴይ የወጣ የዳዊት ልጅ የናዝሬቱ ኢየሱስ በትራችን የእግዚአብሔርን ስም የእግዚአብሔርን ስልጣን በሙላት የገለጠ ለእኛም ያካፈለ የናዝሬቱ ኢየሱስ በትራችን ስሙ ለዘላለም ይባረክ። ይኸው በትራችሁ፣ ይኸው በትራችሁ። ቃሉ በመንፈስ ብርሃን ወደ እናንተ እስከመጣ ድረስ አብሮነቱ ከእናንተ ጋር አለ። ክብር ለኢየሱስ ይሁን። ደሙን አንሱ፣ ስሙን አንሱ፣ ቃሉን አንሱ። እነዚህ በትሮቻችሁ ናቸው። እሱን ብቻ ትዝ ይላችኋል። ይሄ የእግዚአብሔር በትር በዘጸአት ምዕራፍ 17 ላይ ሲናገር ምን አለ? ሙሴም ኢያሱን አለ፣ ጎልማሳችሁ ምረጥልን፣ ወጥተንም ከአማሌቅ ጋር ተዋጋ። እኔ ነገ የእግዚአብሔርን በትር ይዤ በኮረብታው ራስ ላይ ቆማለሁ። የእግዚአብሔርን በትር ይዤ ቆማለሁ አለው። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበረ፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበረ። ወገኖቼ፣ ይሄንን የእግዚአብሔርን ስልጣን ይዘን፣ የስሙን ስልጣን፣ የቃሉን ስልጣን፣ የመንፈሱን ስልጣን ይዘን ስንወጣ እታች ያለው ጦርነት አሸናፊዎች እንሆናለን። ዛሬ ትዝ ይላችኋል፣ ኢያሱ ሰይፍ ይዞ ከአማሌቅ ጋር ይዋጋል። እጅ ለእጅ እየተዋጋ ነው ያለው። ነገር ግን የሰይፉ ድል አድራጊነት፣ የኢያሱ የሰይፍ ድል አድራጊነት የተወሰነው ሙሴ በያዘው የእግዚአብሔር በትር ነው። ምክንያቱም ስልጣን በሌለበት ኃይል ህገወጥነት ነው። ስልጣን በሌለበት ኃይል አቅም የለውም። ለምሳሌ አንድ ፖሊስ ሽጉጥ ቢይዝ፣ ሽጉጥ ቢጠቀም ህጋዊ ነው። ፖሊስ ስልጣን የሌለው፣ የፖሊስነት ስልጣን የሌለው ግን መሳሪያ ቢይዝና ቢጠቀም ወንጀለኛ ነው። ኃይል አቅም የሚኖረው፣ ኃይል ህጋዊ የሚሆነው ከስልጣን ጋር ሲተባበር ነው። ዛሬ ወገኖቼ፣ አሁን ለምሳሌ ይህን በሽታ የምንቋቋምባቸው የተለያዩ ምክረ ሀሳቦች የተሰጡን ነው። በጤና ባለሙያዎች፣ በመንግስት አካላት እየተሰጡን ያሉ ነገሮች አሉ። እነዛ ሰይፎቻችን ናቸው። ነገር ግን የነዚህ የጥንቃቄ መንገዶች ውጤታማነት ያለው ከበትሩ ጋር ነው። በትሩን አንስተን፣ ስልጣኑን አንስተን በጌታ በኢየሱስ ስንታጠብም በጌታ በኢየሱስ ክርስቶስ ስም እታጠባለሁ። ይህን ስናደርግ በጌታ በኢየሱስ የእግዚአብሔር ስልጣን፣ የበትሩ ስልጣንን እሱ ነው መጽናኛችን፣ እሱ ነው መጽኛችን። የድላችን ምንጭና መሰረት ከእሱ ጋር የተያያዘ እንደሆነ እንድናውቅ ያስፈልጋል። ሃሌሉያ፣ ሃሌሉያ። ስለዚህ ዛሬም በትራችሁን አንሱ በጌታ በኢየሱስ ክርስቶስ ስም። አድርጉ የተባላችሁትን ስታደርጉ፣ ጥንቃቄዎችን ስታደርጉ፣ የጥንቃቄዎቹ ውጤታማነት የተመሰረተው በተጠቀማችሁበት ስልጣን ልክ ነውና እኛ ደግሞ በትር ተሰጥቶናል። የእግዚአብሔር በትር፣ የእግዚአብሔር ስልጣን፣ የስሙ ስልጣን፣ የደሙ ስልጣን፣ የቃሉ ስልጣን ከኛ ጋር አለ። ክብር ለኢየሱስ ይሁን። ያን ስልጣን ከፍ አድርገን የሚደረገውን ስናደርግ ውጤታማ እንሆናለን። ክብር ለኢየሱስ ይሁን። አንዳንዱ እየታጠበ ይጨነቃል። አንዳንዱ እጁ እስኪቃጠል ድረስ በአልኮል እጁን ያሻል። ጭንቀት ነው ያለው። No, no፣ እነዚህ ነገሮች ጥሩ ምክረ ሀሳቦች ናቸው። ውጤታማነታቸው ግን ከስልጣናችን። ኢያሱ እኮ ሰይፍ ነበረው፣ በሰይፍ ይዋጋል። ግን ጥሩም ጦረኛ ሰው ነው፣ strategic ወታደር ነው። ነገር ግን የሙሴ በትር ግን ወሳኝነት ነበራት። ከፍ ባረጋት ጊዜ ነበር ኢያሱ የሚያሸንፈው። ስለዚህ የምናደርጋቸው ነገሮች ሁሉ፣ ጥንቃቄዎቻችን፣ አንዳንድ ድርጊቶቻችን ሁሉ ከእግዚአብሔር ስልጣን ጋር፣ ጠባቂያችን እሱ ነው። መጽሐፍ ቅዱስ እንደሚናገር እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ይላል። እኛ ትጋታችን በከንቱ እንዳይሆን፣ ጥንቃቄያችን በከንቱ እንዳይሆን የእግዚአብሔርን ስልጣን በዚህ በትር እየተለማመድን መንቀሳቀስ ይገባናል እላለሁ። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ ይሄንን መንፈስ ይዘን እንድንሄድ፣ እንዲያውም የእግዚአብሔር ቃል ሲናገር ብዙ ጊዜ እንዲህ አይነት መረዳቶችና አግባቦች ለጠላት ብዙ ስሜት አይሰጡትም። እንዲያውም በትራችንን ሊያስጥለን ትልቅ አቅም ያለውን በትር ያጣጥልብናል። አንደኛ ሳሙኤል ምዕራፍ 17 ቁጥር 43 ላይ የእግዚአብሔር ቃል ሲናገር ፍልስጤማውያንም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን አለው። አያችሁ፣ ይሄ አቅም ያለውን ነገር የሚያጣጥል መንፈስ ነው የጠላት አሰራር። ምን ማለታቸው ነው? አሁን እንደዚህ no no no፣ እኛ ጋር ተጨባጭ የሆነ የእግዚአብሔርን አብሮነት የምንለማመድበት የእግዚአብሔር በትር በእጃችን አለ። እነሱ ነው የሚያጸናኑን፣ እነሱ ናቸው የሚያጸኑንም የሚያጽናኑንም። ይሄ የእግዚአብሔር በትር፣ ይሄ የእግዚአብሔር ስልጣን። Don't underestimate the authority of God that has been delivered through the staff and the rod of God። ክብር ለኢየሱስ ይሁን። በእግዚአብሔር በትር የተላለፈልንን የመለኮት ስልጣን አቅም ወገኖቼ፣ በኢየሱስ ስም ብለን የምናደርገው ነገር ሁሉ እኮ አቅም ይኖረዋል። በስሙ ስልጣን በኢየሱስ ስም ብለን እጃችን ተጣጥፈን እንቀመጥ አይደለም እኮ። በኢየሱስ ስም ብለን የምናደርጋቸው ነገሮች አቅም አላቸው። ሃሌሉያ ሃሌሉያ። አንዳንድ ሰዎች ይላሉ፣ አሁን እንዲህ ተደርጎ እንዴት ይሆናል? እኛ እኮ ባህሉም የለንም፣ እንዴት እንደዚህ ይሆናል እንላለን። ልክ ነው። ብዙ አስቸጋሪ ነገሮች አሉ፣ አንዳንድ የጥንቃቄ መመሪያዎችና በተለይ ከዚህ በሽታ አንጻር የተጠቀሱትን። ነገር ግን የእነዚህ ነገሮችን ውጤታማነት የምናሰላበት አንደኛውና ወሳኙ መንገድ ስልጣኑን በኢየሱስ ስም አድርጉት። በደሙ ስልጣን አድርጉት። በስሙ ስልጣን አድርጉት። በቃሉ ስልጣን አድርጉት። በመንፈሱ ስልጣን አድርጉት። ይሄ ስልጣን ከድርጊታችሁ ጋር ከተሰናሰለ ውጤታማ ትሆናላችሁ። አታውርዱ። የስሙን ስልጣን አትጣሉ፣ ዝቅ አታርጉ፣ ከፍ አድርጉት። ኢየሱስ ያድናል። ሃሌሉያ። ይሄ ግብፃዊ እንደዚህ ነው ያደረገው። ነገር ግን ታሪኩን ታውቁታላችሁ። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 21 ላይም ተመሳሳይ ነገር እናያለን። በንያስ የሚባለው ሰው ታሪክ ላይ ረጅሙንም ግብፃዊ ሰው ገደለ ይላል። በንያስ እንዴት አድርጎ? ግብፃዊ በእጁ ጦር ነበረው ይላል። በእጁ ጦር ነበረው። በንያስ ግን በትር ይዞ ወደ እርሱ ወረደ ይላል። በትር ይዞ ወደ እርሱ ወረደ። ከዚያስ ከግብፃዊም እጅ ጦሩን ነቅሎ በገዛ ጦሩ ገደለው ይላል። የእግዚአብሔር ስልጣን የጠላትን ትጥቅ ያስፈታዋል። አቅም እንዳይኖረው ራሱ እንዲጠፋበት ያደርጋል። አንተን ሊያጠቃ የታጠቀው ጦር የሚጣለው የሚመክነው በትሩን ይዘህ ስልጣኑን ይዘህ በኢየሱስ ስም ብለህ ስትሄድ የመጣው ነገር ይመለሳል። የታጠቀው ነገር ይፈታል። የጠላት ትጥቅ ይፈታል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ዛሬ በትራችሁን አንሱ ልላችሁ ነው። እግዚአብሔር ከእናንተ ጋር ነው። የታል ፓስተር ከኔ ጋር አይሰማኝም እኮ ጭንቀት ነው ያለው። በሞት ጥላ መካከል ነን ያለ ነው። እንደ አገር ሁሉ ፍርሃት ነው፣ ሁሉ ስጋት ነው። መንግስት ተጨንቋል። የጤና ባለሙያዎች ታውከዋል። ብዙ ጭንቀቶች አሉ፣ ብዙ ስጋቶች አሉ። ነገር ግን በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር ከኔ ጋር ነው፣ እረኛዬ ከኔ ጋር ነው። ከዚያስ እንዴት ነው የእረኛዬን አብሮነት ምቀጣት እማገር? በትርህ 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 ይላል። ክብር ለኢየሱስ ይሁን። ዛሬም ይህን በትር አንሱ እላችኋለሁ። በትራችሁን አትጣሉ። በትራችሁን አስቀምጣችሁ ብቻችሁን አትጨነቁ፣ አትጩሁ። እግዚአብሔር ከእናንተ ጋር ነው። ስልጣኑን አንሱ፣ መንፈሱን አንሱ። ስሙ ለዘላለም የተባረከ ይሁን። ሃሌሉያ አሜን። እንጸልያለን፣ ለአገሮች እንጸልያለን፣ በትሩን እናነሳለን። ዛሬ እንትኖች እነ ኢያሶቻችን፣ የመንግስት የጤና ባለሙያዎች፣ የተለያዩ አካላት የሚያደርጉት ትግል አለ። ወገኖቼ ዛሬ እኔና እናንተ የክርስቶስን አካል ወክለን እንደ ሙሴ በትሩን እናንሳ። በጌታ በኢየሱስ ክርስቶስ ስም በጣሊያን ያሉ የጤና ባለሙያዎች የሚያደርጉትን ፍልሚያ ውጤታማ አርግላቸው። የጣሊያን ጠቅላይ ሚኒስትር ወጥቶ የተናገረውን ሰምተናል።
በቃ ከፀሐይ በታች ከምድር መፍትሄ አጥተናል። ይሄ pandemic፣ ይሄ ወረርሽኝ አካላችንንም ስሜታችንንም ገድሎብናል፣ አይምሮአችንንም ገድሎታል። አሁን ከምድር መፍትሄ የለንም፣ ከሰማይ ነው የምንጠብቀው ብሏል። ስለዚህ እጆቻችንን አንስተን ለጣሊያን ምድር እንናገራለን። እያንዳንዷ የሕክምና ባለሙያዎች እንደ ኢያሱ መሬት ወርደው ከበሽታው ጋር፣ መሬት ወርደው ከበሽተኞች ጋር የሚታገሉት ውጤታማ እንዲሆኑ ስልጣኑን እናንሳኛ። በጌታ በኢየሱስ ስም ተከናወኑ። በጌታ በኢየሱስ ስም ይስመርላችሁ። መድኃኒቶቹ ይስሩላቸው። አገልግሎታቸው ውጤታማ ይሁን። ምክራቸው ውጤታማ ይሁን። በኢትዮጵያም ላሉ የጤና ሙያ ኃላፊዎች፣ ይህንን ጉዳይ ለመቆጣጠር የተቋቋሙ ኮሚቴዎች፣ የጤና ባለሙያዎች፣ አሰራሮች በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እኛ እጆቻችንን በትሩን ይዘን ከፍ እናደርጋለን። እነሱ ምድር ላይ የሚሰሩት ስራ ውጤታማ ይሁንላቸው፣ ይከናወንላቸው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የሚጨበጥ የሚታይ ለውጥ በጣሊያን ምድር ላይ ይምጣ፣ በስዊዘርላንድ ላይ ይምጣ፣ በአውሮፓ ላይ ይምጣ። ክብር ለኢየሱስ ይሁን። ሃሌሉያ። ሰይፍ ብቻውን ዋጋ የለውም። ቴክኖሎጂ ብቻውን ዋጋ የለውም። ስልጣኔ ብቻ ዋጋ የለውም። ገንዘብ ብቻ ዋጋ የለውም። እውቀት ብቻ ዋጋ የለውም። እነዚህ ሁሉ ውጤታማ የሚሆኑት በስልጣኑ ሲደገፉ ነው። ያን ለማንሳት ደግሞ እኔና እናንተ እንደ ክርስቶስ አጋር በትሩን ይዘን መቆም አለብን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ። እንግዲህ በትሩን ስንይዝ ጠላት ሊያጥላለች ምንድን ነው ይሄ ሞኝነት ነው፣ ግድ የለም ይበለን። ግን የሚያሸንፈው ማን እንደሆነ አይተናል። በትር ይዞ በነያስ ወረደ፣ ከግብፃውያን እጅ ጦሩን ነቅሎ በገዛ እጁ ገደለው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የእግዚአብሔር በትር ከኛ ጋር ነው። አሜን። የእግዚአብሔር በትር ብቻ አይደለም። መጽሐፍ ቅዱስ ሲነግረን እንዲያውም ምን ይለናል? በትርህና ምርኩዝህ እነሱ ያጽናኑኛል። ሃሌሉያ፣ ያጸናኑኛል አለ። እግዚአብሔር ስልጣኑን ብቻ ሳይሆን፣ አቅሙን ብቻ ሳይሆን፣ ድጋፍና እርዳታውን፣ ምርኩዝ ለሚያነክስ ሰው፣ ምርኩዝ ለደከመ ሰው የሚሆን ድጋፍ ነው። ምርኩዝ ከበትር የሚለየው ምርኩዝ መመርኮዣ ነው። ምርኩዝ ስንደክም፣ ምርኩዝ ስንዝል የሚጠብቀን ነው። እግዚአብሔር የበትሩን ስልጣን ብቻ ሳይሆን የምርኩዙን ድጋፍም ይሰጠናል። ነፍሳችን ስትዝል፣ ውስጣችን ሲደክም፣ እምነታችን ሲዳከም ስልጣኑን በትሩን ለመጠቀም ምርኩዝ ይሰጠናል። ክብር ለኢየሱስ ይሁን። አንዳንድ ጊዜ ውስጣችን ስሜታችን ሲነካ፣ ውስጣችን ሲዝል፣ እምነታችን ሲፈተን ስልጣኑን ማንሳት ያቅተናል። በትሩን ማንሳት ያቅተናል። በቃ በትሩን ካልተጠቀማችሁ የራሳችሁ ጉዳይ አይልም እግዚአብሔር። ምርኩዝ ይሰጠናል። ምርኩዙ ደግሞ ድጋፍ ይሆነናል። ምርኩዙ ደግሞ ለደከመው እምነታችን፣ ምርኩዙ ደግሞ ላዘነው ስሜታችን መጽናኛ፣ መደገፊያ፣ መበርቻ ይሆናል። ስሙ ለዘላለም ይባረክ። ስለዚህ ዛሬ እኔ ፓስተር አሁን ያለሁበት ሁኔታ፣ በምድሬ ላይ ያለው የሞት ጥላ፣ የምሰማውና የማየው ነገር እንደውን ነፍሴን አዝሏታል። ውስጤ ደክሟል፣ አንቀላፍቻለሁ፣ ዝያለሁ። አሁን በትር አንስተ በኢየሱስ ስም ስልጣን በልየም ብትለኝ አቅም የለኝም ለምትሉ የእግዚአብሔር አብሮነት የሚገለጠው በበትሩ የስልጣን መልክ ብቻ ሳይሆን በምርኩዙ የእርዳታና የድጋፍም መልክ ነው። ይረዳሻል እግዚአብሔር፣ አይዞሽ። ይረዳሃል እግዚአብሔር፣ አይዞ። በትር ብቻ ሳይሆን ምርኩዝ አለው። ደገፍ የምትለው፣ ነፍስ ሲዝል የምትደገፈው፣ እምነት ሲፈተን የምትደገፈው፣ ውስጥ ሲዝል የምትደገፈው። እግዚአብሔር ጥበብ ስለሌለ እምነት ስለሌለ አይነቅፍም። ይልቅ በልግስና ምርኩዙን ይሰጥሃል። ሃሌሉያ። እያነከስክ እንኳን እንድትሄድ እንድትራመድ የሚያስችል ምርኩዙን፣ ድጋፉን፣ እርዳታውን ይሰጥሃል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር መዝሙር 3:5 ላይ እኔ ተኛሁ አንቀላፋሁ፣ እግዚአብሔር ግን ደግፎኛልና ነቃሁ። ስለዚህ ከሚከቡኝ ከአእላፍ አሕዛብ ሕዝብ አልፈራም አለ። አልፈራም። ለምንድን ነው? እንቅልፍ እንቅልፍ ብሎታል፣ ነፍሱ ዝላለች። ነገር ግን እግዚአብሔር ምርኩዙን ሰጠውና ደገፈውና አነቃው። አይዞ አትዛል፣ በርታ ብሎ ሲይዘው ያን ጊዜ ሲነቃ የከበበው ነገር ሁሉ አላስፈራለሁ። ዛሬም ሃሌሉያ በትሩም አለ ምርኩዙም አለ። እህቴ ነፍስሽ የዛለ፣ ስሜትሽ የተጎዳ፣ ውስጥሽ ያዘነ፣ ኧረ የእግዚአብሔርን ስም በስልጣን መጥራት፣ የስሙን ስልጣን ማንሳት፣ የደሙን ስልጣን ማንሳት ራሱ የምችልበት አቅም አጣሁ የምትይ፣ አቅም አጣሁ የምትል ዛሬ በጌታ በኢየሱስ ስም የመንፈሱ ምርኩዝ ወደ አንተ መጣ። ሊደግፍህ፣ እምነትህን ሊደግፍ፣ ስሜትህን ሊያጽናና፣ ውስጥህን ሊደግፍ፣ ተስፋ የቆረጠው የዛለው መንፈስህን ሊደግፍ የእግዚአብሔር ምርኩዝ ወደ አንተ መጣ። በምርኩዙ አብሮነቱን ታያለህ። ከአሕዛብም ከበባ አትፈራም። እግዚአብሔር የተመሰገነ ይሁን። ትካዜህን በእግዚአብሔር ጣል ላይ እርሱም ይደግፈዋል፣ ይደግፈሃል። ትካዜህን በእግዚአብሔር ጣል ላይ እርሱም ይደግፈሃል። ሃሌሉያ። አንዳንድ ጊዜ ትካዜያችን እላያችን ላይ ነው ያለው። ዛሬ በእግዚአብሔር ላይ እንጣለው፣ እርሱ ይደግፈናል። ምርኩዙ ታግዘናለች። ለጻድቁም ለዘላለም ሁከትን አይሰጠውም ይላል። ስሙ ለዘላለም ይባረክ። እንግዲህ ዛሬ ይህንን መንፈስ እንዳካፍላችሁ በልቤ አለ። ክብር ለኢየሱስ ይሁን። እግዚአብሔር እረኛችን ነው። እረኛችን በሞት ጥላ መካከል ከኛ ጋር ነው። የአብሮነቱ መገለጫ ደግሞ በትሩና ምርኩዙ ናቸው። ዛሬ በተለያየ አገር ያላችሁ ወገኖቼ፣ በአሜሪካን የምትኖሩ፣ አሁን በብዙ አካባቢዎች በአሜሪካንም ሀገር ከቤት እንዳይወጡ መመሪያ ወጥቷል። ብዙ ብዙ ነገሮች አሉ። በአውሮፓ የምንሰማቸው የምናያቸው፣ በምድራችንም በኢትዮጵያ ሰፊ ስጋቶች አሉ። ነገር ግን በዚህ የሞት ጥላ መካከል፣ በዚህ የሞት ጥላ አገር እንኳን እግዚአብሔር እረኛችን ከኛ ጋር ነው። ሃሌሉያ። አቅም ያለውን የበትሩን ስልጣን እናነሳለን። የሚያጸናውንና የሚያጽናናውን የእርዳታውና የድጋፉን ምርኩዝ እናነሳለን። በትር ብቻ ሳይሆን ምርኩዝ አለው ኢየሱስ። ደካሞችን አይንቅም፣ አንካሶችን አይተውም፣ በእምነት የዛሉትን አይተውም፣ በስሜት የደከሙትን አይተውም። ምርኩዝ እየሰጠ ያራምዳል፣ ይደግፋል፣ ያስኬዳል። ስሙ ለዘላለም የተባረከ ይሁን። በማጠቃለያ ይሄን ማለት እፈልጋለሁ። ይሄ መዝሙረኛ መዝሙሩን ሲያጠናቅቅ የሚገርም ነገር ነው ያለው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነሱ ያጸናኑኛል አለና የሚገርመው ምን አለ? እኔ አዲሱ መደበኛ ትርጉም ይሻለኛል። ቁጥር 5 ምን አለ? ጠላቶቼ እያዩ፣ ጠላቶቼ እያዩ በፊቴ ማዕድ አዘጋጀህልኝ፣ ራሴንም በዘይት ቀባህ፣ ጽዋዬም ሞልቶ ይፈሳል አለ። ሃሌሉያ! አይገርማችሁም? እግዚአብሔር እንደዚህ አይነት ክፉ ሲቹዌሽኖችን እኛን ለመባረክና ለመቀባት ይጠቀምበታል። እንዲያውም ልንገራችሁ፣ ከዚህ ክፉ ነገር እንወጣለን። ከዚህ ጠላት ጥቃት እናመልጣለን፣ እረኛችን ከኛ ጋር ስላለ። ግን surprise, surprise to the enemy፣ ለጠላት ይግረመው ይድነቀው። በዚህ የጠላት ከበባ መካከል እግዚአብሔር ብዙዎቻችሁን ይባርካል። በጠላቶቼ እያዩ አለ። ጠላቶቼ እያዩ፣ ጠላቶቼ ጠፍተው አይደለም፣ ጠላቶቼን አጥፍቶ አይደለም፣ እያዩ ይሄ ቫይረስ እየደነፋ ብዙ ስጋቶች ምድራችን እየከበቡ፣ እግዚአብሔር ግን በፊታችን ገበታን ያዘጋጃል፣ በረከትን ያዘጋጃል፣ ራሳችንን በዘይት ይቀባል። There will be a dynamic anointing and blessing, hallelujah, reserved for us even in this situation. በዚህ ሁኔታ፣ በዚህ አስጨናቂ ሁኔታ እንኳን እግዚአብሔር ከጠላት ጋር አይደለም ትግሉ፣ ጠላት ጋር አይደለም ሁኔታ ያለው። ለእኔና ለእናንተ ጠላት እያየ፣ ጠላት ዋጥኳቸው፣ በላኋቸው፣ አጠፋኋቸው እያለ ገበታ። እንዲያውም ልንገራችሁ፣ this will be a great moment of blessing። ለጣሊያን የእግዚአብሔር በረከት የሚመጣበት፣ ለጣሊያን ቤተ ክርስቲያን የእግዚአብሔር ቅባትና revival የሚለቀቅበት አጋጣሚ ይሆናል። This is how deep የእግዚአብሔር እረኝነት። ሃሌሉያ። ስለዚህ አትስጉ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። እረኛችሁ እናንተን መታደግ ብቻ አይደለም አጀንዳው። በዚህ ቀውጢ ሰዓት፣ በዚህ ጨለማ፣ በዚህ የሞት ጥላ፣ በዚህ የጠላት ማሰፍሰፍ መካከል እንኳን ገበታን ያዘጋጃል። እዛ ጠላት አሰፍስፎ እያየ፣ እዚያ ጠላት አጠፋው በላሁ እያለ፣ እግዚአብሔር ግን ለልጆቹ ለመንጋው ገበታን ያዘጋጃል። ቅዱስ ማዕድን የምንወስድበት፣ የቃሉን እንጀራ የምንቋደስበት፣ መልካም የሰማይ በረከትን የምንካፈልበት፣ የሕይወት በረከቶችን enjoy የምናደርግበት ገበታን ያዘጋጃል። ራሳችንንም በዘይት ይቀባል። ጠላቶቼ እያዩ በፊቴ ማዕድ አዘጋጀህልኝ፣ ራሴንም በዘይት ቀባህ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዲያውም ልንገራችሁ ወገኖች፣ እንዲያውም ልንገራችሁ፣ ይሄ የድግስ ሰዓት ነው። የድግስ ሰዓት ነው። ለሞት ያፈጠጠው ጠላት አይኑ እያየ፣ ለጥፋት ያፈጠጠው ጠላት አይኑ እያየ፣ ጆሮው እየሰማ እግዚአብሔር አንቺን ይባርካል። እግዚአብሔር አንተን ይቀባሃል። የእግዚአብሔር ቅባት እንዲያውም በተለየ ሁኔታ በሕይወትህ መቀጣጠል፣ በሕይወትሽ መቀጣጠል። ጣሊያን ስዊዘርላንድ፣ አውሮፓ፣ አሜሪካ፣ ኢትዮጵያ ያላችሁ ቅዱሳን ተበረታቱ። It is a time of God's blessing። የእግዚአብሔር በረከት፣ የእግዚአብሔር ስልጣን፣ ቅባትና በረከት መለቀቂያው ሰዓት ነው። ይኸው እግዚአብሔር ጠላትን እንዲህ አድርጎ ነው አቅም የሚያሳጣው፣ እንዲህ አድርጎ ነው የሚያስደነግጠው። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን። እግዚአብሔር እረኛችን ነው፣ እረኛችን ነው። በማጠቃለያ ይህንን ነገር ብናገር ደስ ይለኛል። በፊቴ ገበታን አዘጋጀህልኝ፣ ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው ካለ በኋላ ሲያጠቃልል ምን አለ መሰላችሁ? ቸርነትህና ምሕረትህ ለኮንትራት ይከተሉኛል አይደለም ያለው። ይሄ የእግዚአብሔር እረኝነት ምን አለው? በሕይወቴ ዘመን ሁሉ ይከተሉኛል። በሕይወቴ ዘመን ሁሉ ይከተሉኛል። So ይሄ የእረኝነቱ የአብሮነት ዋስትና የጥቂት ወቅቶች፣ የጥቂት ወራት አይደለም። ለምሳሌ የምድር ኢንሹራንስ ስትገቡ በከፈላችሁት ልክ ነው። ካቆማችሁ ኢንሹራንሱ ይቋረጣል። የህይወት ዘመን ኢንሹራንስ የሚሰጠው እረኛችን የናዝሬቱ ኢየሱስ ነው። ከዛ ምን አለ? በእግዚአብሔርም ቤት ለዘለዓለም እኖራለሁ። ሃሌሉያ። በእግዚአብሔር ቤት ወገኖቼ፣ ሰዎች በተለያየ ሁኔታ በተለያየ ነገር ሊኖሩ ይችላሉ። ነገር ግን የህይወት ውጤታማነት ዋና ማሳያ በእግዚአብሔር ቤት መኖር ነው። በከፍታ መኖር አይደለም። በስልጣን መኖር አይደለም። በብዙ ሲቹዌሽኖች መኖር አይደለም። በእነዚህ ተኑሮ በእግዚአብሔር ቤት መኖር ከተቆመ ምን ትርፍ አለው? የእግዚአብሔር እረኝነት የህይወት ዋስትና በቤቱ ተክሎ ያቆመናል። በህይወቴ ዘመን ሁሉ ቸርነትና ምሕረት ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። እነዚህ ሁሉ ቀውሶች ከእግዚአብሔር ቤት አይነቅሉንም። ከህልውናና ከመገኘቱ አይቆርጡንም። ከፍቅሩ አይለዩንም። በእርሱ ቤት ለዘላለም እንኖራለን። በህይወት ዘመን የሚሰጠን ዋስትና ለዘላለም መኖሪያችን አቅም ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር ኃያል ነው። እረኛችን ነው። እረኛዬ ነው በሉ እስቲ ባላችሁበት። እረኛዬ ነው፣ እረኛዬ ነው በሉ እስቲ። እረኛዬ ነው። ሃሌሉያ። እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ አልፈራም። አሁን ጥቂት ደቂቃ ሁላችንም በያለንበት ቆመን የምንጸልየው ጸሎት ይኖረናል። ከዛ በፊት ግን፣ ከመቆማችን በፊት ግን በዚህ አጋጣሚ ይህን ፕሮግራም ለምትከታተሉ የምርጦች ሰባት ቤተክርስቲያን ቤተሰቦችና ቅዱሳን ሁሉ በዚህም አግባብና አጋጣሚ እግዚአብሔር በቃሉ እንደሚያገለግለን እኛም ደግሞ ከቤተ ክርስቲያን ህብረት ስለራቅን የጌታን ቤት ማገልገል መቆም የለበትምና አሁን ለጌታ የምትሰጡትን ታወጣላችሁ። አብሮ ሰራተኞቻችን አስራታችሁን፣ እንደዚሁም ደግሞ በዚህ በቀጥታው ጉባኤ የታተፋችሁ መባችሁን ታወጡና በጌታ ፊት አብረን እንጸልያለን። በጌታ ፊት አብረን እንጸልያለን እና ይህንን ስጦታችሁን በስልክ ቁጥሮቻችን እንትኑ ላይ ታገኙታላችሁ። የባንክ ስልክ ቁጥሮቻችን በዛ የባንክ ቁጥር ላይ በስልካችሁ ማስተላለፍ ትችላላችሁ። ከአካውንታችሁ ወደ ቤተክርስቲያን አካውንት ማስተላለፍ ትችላላችሁ። ደግሞ በዚህ መልኩ መስጠት የማትችሉ ደግሞ በእጃችሁ ትይዙና ታስቀምጡና ነገ በቢሮ ሰዓት፣ ከነገ ወዲያ በቢሮ ሰዓት በፖስታ አድርጋችሁ ስጦታችሁን መስጠት ትችላላችሁ። ለጌታ ያላችሁን አገልግሎት እንዳታቆሙ። ይሄ የጋራ ጦርነታችን ነው። በቤተ ክርስቲያን ስላልመጣችሁ ለጌታ መስጠት መቆም የለበትም። የጌታ ስራ እንደዚህ አይነት ፕሮግራሞች የሚካሄዱት ወጪ የሚጠይቁ ናቸው። ስለዚህ አብረን በዚህ ነገር መቆም አለብን። ለምርጦች ሰባት ቤተክርስቲያን አብሮ ሰራተኞች ደግሞ እንደዚሁ መልእክቶችን በቴሌግራም ግሩፓችንም ላይ እንልክላችኋለን። አሁን ግን በስክሪኑ ላይ በምታዩት በእነዚህ የባንክ አካውንቶች በቀጥታ ከአካውንታችሁ ወደ ብርሃን ባንክና ንግድ ባንክ ማስተላለፍ ትችላላችሁ። ይህን ማድረግ የማትችሉ ደግሞ በእጆቻችሁ ገንዘባችሁን ይዛችሁ፣ ስጦታችሁን ይዛችሁ አብረን እየጸለይን እንቀጥላለን። ጥቂት ደቂቃዎች ሁላችንም ስጦታችንን ይዘን በጌታ ፊት እንቆማለን። እንደያዝን እንቆማለን። አሁን የሚሰበስብ ዲያቆን የለም። እንግዲህ ኦንላይን ዲያቆን መላክ አይቻልም። ነገር ግን በታማኝነት ስጦታችሁን ትይዙና ሰኞ መጥታችሁ በፖስታ አድርጋችሁ ጸልያችሁ አስቀምጣችሁ ነገም ከነገ ወዲያም በቢሮ ሰዓት ቢሮ እየመጣችሁ መስጠት ትችላላችሁ፣ መላክም ትችላላችሁ። በአንድ አለበለዚያም ደግሞ ሄዳችሁ በአካውንቱ ላይ ማስገባትም ትችላላችሁ፣ ባንክ ሄዳችሁ። እግዚአብሔር የተመሰገነ ይሁን። በዚህ ሰዓትም ደግሞ አብረን እንድንቆም በጌታ ፍቅር እናሳስባችኋለን። ለቤተ ክርስቲያን ይሄ ከባድ ውሳኔ ነው። ስለዚህ በእነዚህ ሁኔታዎች ውስጥ እውነታውን ተረድታችሁ፣ dynamics ኡን ተረድታችሁ በትጋት አብራችሁን እንድትቆሙ ደግሞ በጌታ ፍቅር ጠይቃችኋለሁ። አሁን እንቆምና እንደ ጌታ ቃል መሰረት እንጸልያለን። ሃሌሉያ። በተለይ በሞት ጥላ አገር ላሉ እንጸልያለን። ደግሞ ዛሬ አንድ ጸሎት አብረን እንድንጸልይ እፈልጋለሁ። በምድራችን በኢትዮጵያ እግዚአብሔር የተመሰገነ ይሁን። ይሄ ቫይረስ የ community spread ውስጥ አልገባም። ገና በማህበረሰቡ መካከል ስርጭት አልጀመረም። አሁን በበሽታ የተጠቁ ሰዎች ሁሉ traceable ናቸው። ከየት እንደመጡ፣ ማን እንደሆኑ፣ ከማን እንደተነካኩ የሚጠቆሙ ናቸው። Community ውስጥ ከገባ ግን ማ ከምን ከየት እንደመጣ የሚጠቆም ነገር አይኖርም። ስለዚህ እግዚአብሔር አጥር አድርጎልናልና ይሄን አጥር ደግሞ አሁንም እጆቻችንን ከፍ አድርገን እንጸልያለን። ብዙ አቋሞችን መንግስት እየወሰደ ነው። የጤና ባለሙያዎች፣ የጤና ሚኒስቴር ብዙ ነገሮችን እየወሰዱ ነው። ቅድም እንዳልኳችሁ የእነሱ የኢያሱ ሰይፍ ውጤት የሚኖረው ግን እኛ በትራችንን ስናነሳ ነው። ዛሬም ኢየሱስ ከኛ ጋር ነው። ስለዚህ እጆቻችንን ከፍ እናደርጋለን። ከስጦታችን ጋር አብረን አሁን በዚህ ስጦታ እንዋጋለን፣ እንዋጋለን፣ እያመሰገንን እያመሰገንን እንዋጋለን። ክብር ለኢየሱስ ይሁን። ይህን ቃል ላንብብላችሁ። የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 30 ቁጥር 31፣ አሦርም በበትር ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል ይላል። ሃሌሉያ። ቁጥር 32፣ እግዚአብሔር በላዩ የሚያወርድበት የታዘዘበቱ የበትር ድብደባ ሁሉ በከበሮና በመሰንቆ ይሆናል፣ በጦርነትም ክንዱን አንስቶ ይዋጋቸዋል ይላል። ስለዚህ በትራችንን በምስጋና እናነሳለን። የበትሩ ድብደባ በከበሮ በመሰንቆ ይሆናል። ዝማሬ እየሰማን፣ ጥቂት ዝማሬ እየሰማን አብረን እንጸልያለን። ለጣሊያን፣ ለስዊዘርላንድ፣ ለአውሮፓ አገሮች፣ ለኢትዮጵያ እንጸልያለን። ለጤና ሚኒስትራችን ለእህታችን ለዶክተር ሊያ እንጸልያለን። ለመሪዎቻችን እንጸልያለን። እግዚአብሔር ጥበብ እንዲያበዛላቸው፣ ሞገስ እንዲያበዛላቸው እንጸልያለን። ሃሌሉያ። ሁላችንም ስጦታችን እንደያዝን በእጆቻችን ይዘን እንዋጋበታለን። አሁን እንዋጋበታለን። ዢሎ ራቫ ካፓትራ ላቫዲያግሎስ ኤቬላ ብሩማን ካባዳዲያሶ ቫካ ፓቪያኖስ ሴፓሮ ሩቶ ካፓቫቫ። እግዚአብሔር ሆይ እረኛችን ነህ፣ እረኛችን ነህ። በዚህ የሞት ጥላ መካከል እንኳን አትተወንም። ትላንትና በሕይወት ውሃ ወንዝ ስትመራን አይተንሃል። ትላንት በለመለመ መስክ ስታሳድረን አይተንሃል። ደግሞ አሁን የሞት ጥላ ቢመጣም አትተወንም። እረኛችን የሞት የእንትን የረፍት ውሃ እረኛ ብቻ አይደለህም። የለመለመ መስክ እረኛ ብቻ አይደለህም። የሞት ጥላ መካከል የምትገኝ አብረህ የምትመራ የምታሰማራ አምላክ ነህና እረኛ ነህና እናመሰግንሃለን። በቆምን ባለንበት እጆቻችንን ከፍ አድርገን እረኛዬ ነህ እንለዋለን። ጠላት ይደንግጥ፣ ጠላት ይረበሽ። እኛ እረኛ አለን፣ ጠባቂ አለን። ከተኩላው፣ ከጠላት፣ ከአጥቂው የሚጋድልልን የሚዋጋልን እረኛ አለን፣ እረኛ አለን። ሺሎቭ ራባ ካዳዲያኖስ አሊቭ ራባ ጋላባ ዲያግሎሶ ቪላቮ ጋር ላቫዲያኖስ ፓትሮ ላቫ አጊያኮዛ ፓትራ ላቫዲያ ቬላ ብሮካፓዲያኖስ ፕሮሎቫ ኢጋ ካዚያን ዶጃ ላፓር ላቫዲያኖስ ኮፕሮሎቮዲያ። እረኛ፣ እረኛ አለን፣ እረኛ አለን፣ እረኛ አለን፣ እረኛ አለን። እረኛ አለኝ በሉት። እረኛ አለኝ በሉ። እረኛ አለኝ በሉ። እረኛ አለኝ። ሮባካ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም በሉ። እጆቻችሁን ከፍ አድርጉና ክፉን አልፈራም፣ አልፈራም። ኮሮና ቫይረስን አልፈራም። ነውጥን፣ ቀውስን አልፈራም። እርግማንን አልፈራም። ሞትን አልፈራም። ጥፋትን አልፈራም። ያለመፍራቴ ዋስትና፣ የድፍረቴ ምክንያት የእግዚአብሔር አብሮነት ነው። እግዚአብሔር ከአንተ ጋር ወዴት አለ? እግዚአብሔር የት አለ ለምትሉኝ እነግራችኋለሁ። በትሩን ሰጥቶኛል። የአብሮነቱ ማረጋገጫ፣ የአብሮነቱ ማረጋገጫ በትሩን ሰጥቶኛል። የቃሉን በትር ሰጥቶኛል። የስሙን በትር ሰጥቶኛል። ኢየሱስ እላለሁ፣ በኢየሱስ ስም እላለሁ። ኢየሱስ ጠላት የሚቀጣበት የስሙ ስልጣን በትር ነው። ኢየሱስ የእግዚአብሔርን አብሮነት የሚያይበት የምለማመድበት የስልጣን በትሬ ነው። ሻአጎዳባ ሻአጋዳባ ያቦሳ ሙሴን በፈርዖን ፊት ያን በትር አስይዞ የላከው አምላክ እኔንም ከእሴይ የወጣውን በትር የናዝሬቱ ኢየሱስን የስም ስልጣን፣ የደሙን ስልጣን፣ የቃሉን ስልጣን አስይዞ ልኮኛል። ፈርዖን ትደነግጣለህ፣ በመቅሰፍት ትመታለህ። እኔና ሕዝቤ እኔና ትውልዴ አርነት እንወጣለን። ስልጣኑ በእጄ ነው።
በሱ እጸናናለሁ፣ በእሱ እጸናናለሁ። ራባ ካፓርላ አንሱ፣ አንሱ የስሙን ስልጣን። በቤታችሁ ላይ ስሙን ጥሩ። በቤታችሁ ላይ ስሙን ጥሩ። በልጆቻችሁ ላይ ስሙን ጥሩ። በከተማችሁ ላይ ስሙን ጥሩ። ደሙን አንሱ፣ ደሙን አንሱ። በትራችሁን ዝቅ አታርጉ። ሃሌሉያ፣ ሃሌሉያ። ሙሴን እንዳለው እግዚአብሔር ለምን ትጮህብኛለህ? በትርህን አንሳ፣ ባህሩንም ክፈል፣ ህዝቡም እንዲሄድ ንገራቸው እንዳለ እጆቻችሁን አንሱና ዛሬ በትራችንን እናነሳለን። በትራችንን እናነሳለን። We lift up the authority of the name of Jesus. We lift up the authority of the blood of Jesus. We lift up the authority of the word and the power and the spirit of Jesus. ራባካፓዲያኖስ የስሙን ስልጣን እናነሳለን። የደሙን ስልጣን እናነሳለን። ይሄ ተራ ነገር አይደለም። በትር የሚንቀው የጎልያድ መንፈስ ነው። በትር የማናንቀው ፈርዖን ነው። ሃሌሉያ። በትራችን ግን ጠላትን ትጥቅ ያስፈታል። በንያስ በትር ይዞ ወረደ፣ ግብፃውያንን በራሱ ጦር ወግቶ እንደገደለው የጠላት ትጥቅ የሚፈታው፣ የጠላት ትጥቅ የሚፈታው፣ የቫይረሱ ትጥቅ የሚፈታው፣ አቅሙ የሚመታው በስሙ ስልጣን ነውና lift up your voice፣ ድምፃችሁን ከፍ አድርጉና በኢየሱስ ስም በሉት። በኢየሱስ ስም ራካዚያ ቶፓ ኤሌቬሬዲያ። ኢያሱ እታች ወርዶ በሰይፍ አማሌቅን ሲዋጋ የኢያሱ የሰይፍ ውጊያ ድል ዋና ምክንያቱ የሙሴ በትር የእግዚአብሔርን በትር ከፍ ማድረጉ ነው። ዛሬ እኔና እናንተ ለምድራችን እንጸልያለን፣ ለከተማችን እንጸልያለን፣ ለጣሊያን እንጸልያለን። ከፍ አድርጉ፣ ከፍ አድርጉ እንድንሰማ ወገኖቼ። ከዛሬ ምሽት ከነገ ምሽት ጀምሮ በጣሊያን ያለው በዚህ በሽታ የሚሞተው ሰው ቁጥር ቀነሰ የሚል እንድንሰማ፣ ቆመ እስኪባል ድረስ፣ ሃሌሉያ፣ ኢንፌክሽኑ ቆመ፣ ሞቱ ቆመ የሚል እስክንሰማ ድረስ lift up your hand። እነሱ እየተጉ ነው። መንግስታቸው እየተጋ ነው። ሐኪሞቹ እየተጉ ነው። የጤና ባለሙያዎቹ እየተጉ ነው። ነገር ግን ለምን ሰይፋቸው ውጤት አላመጣም? ለምንድን ነው ቴክኖሎጂ እያላቸው፣ ስልጣኔው ባለሙያ እያላቸው? ወገኖቼ እስቲ እጆቻችንን ከፍ አድርገን በኢየሱስ ስም ተከናወኑ እንበላቸው። በኢየሱስ ስም ድል አድርጉት ይሄን ደዌ በሏቸው። የታመሙት ይፈወሱላችሁ፣ የደከሙት ይበርቱላችሁ በሏቸው። ሃሌሉያ። ለጤና ባለሙያዎቹ ጸልዩ፣ ጸልዩላቸው። ለጣሊያን መንግስት፣ ለአመራሩ ጸልዩ። እግዚአብሔር ስትራቴጂ ይስጣቸው። ስሙን ጥሩ፣ በትሩን አንሱላቸው፣ ስሙን አንሱላቸው፣ ደሙን አንሱላቸው። በኢየሱስ ደም በጣሊያን ምድር የሰፈፈው የሞት ጥላ ይበተን በጌታ በኢየሱስ ስም። ሃሌሉያ። የጣሊያን የጤና ባለሙያዎች፣ የሕክምና facility ዎች የሚያደርጉት እንቅስቃሴ በጌታ በኢየሱስ ክርስቶስ ስም ውጤታማ እንዲሆን የቃሉን ስልጣን አነሳው፣ የስሙን ስልጣን አነሳው፣ የደሙን ስልጣን አነሳው። በኢየሱስ ስም ተከናወኑ። ሰይፋችሁ ትስራላችሁ። አማሌቅን ይሄን ቫይረስ ትምታላችሁ። ድል አድርጉ በኢየሱስ ስም። ድል አድርጉ በኢየሱስ ስም። ድል አድርጉ በኢየሱስ ስም። ይቀንስ፣ የሞት መጠን ይቀንስ፣ የሞት መጠን ይቀንስ፣ ይቀንስ እስኪቆም ድረስ በጌታ በኢየሱስ ስም። We called upon the name of Jesus. ስልጣን ያለውን፣ ኃይል ያለውን፣ ጉልበት ያለውን የኢየሱስ ስም ጠራን፣ የኢየሱስ ስም ደም ጠራን። ሃሌሉያ። ጸልዩ፣ ጸልዩ። ለምድራችንም ለጤና ሚኒስቴር ለዶክተር ሊያ እንጸልያለን። በጌታ በኢየሱስ ስም ሰይፏን ይዛ ታች ወርዳ ደዌውን ከባለሙያዎቿ ጋር ከረዳቶቿ ጋር ስትሰራ በጌታ በኢየሱስ ስም ተከናወኝ በሏት። ተከናወኝ። Community ው ጋር አይግባ ይሄ ቫይረስ። በኢየሱስ ስም ቅጥር ይሁን፣ አጥር ይሁን። በጌታ በኢየሱስ ስም ይመታ የአማሌቅ መንፈስ፣ ይመታ የሞት መንፈስ። ሃሌሉያ፣ ሃሌሉያ። ለአውሮፓ ከተሞች ጸልዩ፣ ለስዊዘርላንድ ጸልዩ፣ ለስዊድን ጸልዩ፣ ለጀርመን ጸልዩ፣ ለስፔን ጸልዩ። እንጸልያለን። ለአሜሪካ ከተሞች ለሚኒሶታ እንጸልያለን፣ ዳላስ እንጸልያለን፣ ለዋሽንግተን ዲሲ፣ ለቨርጂኒያ እንጸልያለን፣ ለሁሉም state ኦች እንጸልያለን። በጌታ በኢየሱስ ክርስቶስ ስም ስልጣን እንቆማለን። We lift up the authority of God. የእግዚአብሔርን ስልጣን እናነሳለን፣ እናነሳለን። ይሄ ስሌት ዛሬም ይሰራል። በሙሴ ዘመን በኢያሱና በሙሴ መካከል የድልን ስሌት ቀመር የሰራ ይህ አሰራር ዛሬም ይሰራል። እኛ ግን ከሙሴ የተሻለ በትር አለን። ከእሴይ ቤት የወጣ በትር አለን። ኢየሱስ አለን። የዘላለም ቃል አለን። የአዲስ ኪዳን ደም አለን። በኢየሱስ ስም፣ በኢየሱስ ደም፣ በኢየሱስ ቃል ስልጣን መጣንብህ። ተበተን፣ በጌታ በኢየሱስ ተበተን፣ አንተ ክፉ የሞት ጥላ መንፈስ። ራባጋሲያ ኮፕራላቫዲያ ሌብራኖሳ ካፓራላቫዲያ አሉድሮባ። ቤታችሁ የተጠበቀ ነው። እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። በቤት ያላችሁ ሰዎች በቤታችሁ በር መግቢያ ላይ እጆቻችሁን ዘርጉና ጸልዩ። በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም መቅሰፍት ወደ ቤቴ አትገባም በሉ። በኢየሱስ ደም ስልጣን አንስቼብሃለሁ፣ በትር አንስቼብሃለሁ፣ ስሙን ጠርቼብሃለሁ። መቅሰፍት ወደ ቤቴ አትገባም በሉት። በጌታ በኢየሱስ ስም እላያችሁ ላይ እጃችሁን ጫኑ። መቅሰፍት ወደ አካሌ አትገባም በጌታ በኢየሱስ ስም በሉ። በትሩን አንሱ። ይሰበራል፣ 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 ይሰበራል። ሃሌሉያ! ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ አሜን፣ አሜን። ደግሞ በአንድም በሌላም ሁኔታ እኔ ነፍሴ ዝላለች፣ እኔ እምነቴ ደክሟል፣ ውስጤ ደክሟል። እንዴት አድርጌ በትሩን ማንሳት እችላለሁ? በበትሩ መጸናናት አልቻልኩም። ስልጣኑን መጠቀም፣ ስሙን እንኳን በስልጣን መጥራት፣ ደሙን እንኳን በስልጣን ማንሳት ደክሞኛል ላላችሁ፣ እነሆ የጌታ በትር፣ የሚያጸናችሁ በትር እነሆ። ድካማችሁን የሚደግፍ፣ ከእንቅልፍ የሚያነቃችሁ፣ ከዝለት የሚያወጣችሁ፣ ከድካም የሚያወጣችሁ የእግዚአብሔር መንፈስ በትር በላያችሁ ላይ ይምጣ፣ ያንሳችሁ፣ ይደግፋችሁ፣ ይደግፋችሁ። በትሩ ምርኩዝ ይሁንላችሁ፣ ምርኩዝ ይሁንላችሁ፣ ምርኩዝ ይሁንላችሁ። እጆቻችሁን ከፍ አድርጉ። ደከመኝ ለምትሉ፣ ዛልኩኝ ለምትሉ፣ ተስፋ ቆረጥኩ ለምትሉ፣ እምነቴ ደከመብኝ ለምትሉ፣ እነሆ የጌታ ምርኩዝ፣ የሚደግፈው ምርኩዝ፣ የዛለውን የሚያበረታው ምርኩዝ፣ የደከመውን የሚደግፈው ምርኩዝ እነሆ በመንፈስ ቅዱስ ወደ እናንተ መጣ። ልባችሁ ይበርታ። ልባችሁ በደስታ መንፈስ፣ በሰላም መንፈስ ሲሞላ ታያላችሁ። አሁን ይሄ ምርኩዝ ወደ እናንተ ሲመጣ የዛለው feeble የሆነው እምነታችሁ፣ የዛለው ነገራችሁ መደገፍ ይጀምራል። በትርህና ምርኩዝህ እነሱ ያጸናኑኛል እንደሚል፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አባቴ ሆይ፣ ለጣሊያን ጠቅላይ ሚኒስትር እንጸልያለን። እግዚአብሔር ሆይ፣ ነፍሱ ዝላለች። እምባውን አውጥቶ በ public media እስኪያለቅስ ድረስ፣ እስኪማጸን ድረስ ሆኗል። ዛሬ በጌታ በኢየሱስ ስም ምርኩዝህ ትርዳው፣ ምርኩዝህ ትደግፈው። በጌታ በኢየሱስ ክርስቶስ ስም የልጆችህን ጸሎት ስማና ነፍሱን አጽናና፣ መንፈሱን አጽናና በጌታ በኢየሱስ ስም። ሃሌሉያ። አንተ ሁሉን ትችላለህ። አንተ ሁሉን ማድረግ ትችላለህ። ምሕረትህ ብዙ ነው፣ ምሕረትህ ሰፊ ነውና ኢየሱስ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረግሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ሁላችሁም አሁን ባላችሁበት በአዲስ አበባ ከተማ በኢትዮጵያ ላይ ቅጥርን እንቀጥራለን። የደም ቅጥር እንቀጥራለን። የስሙን ቅጥር እንቀጥራለን። ይሄ ነገር የማያልፈው ቀይ መስመር እናሰምራለን። በደሙና በስሙ ስልጣን አይለፍ፣ ወደ community ው አይግባ። ወገኖች፣ ብዙ ድሃ ማህበረሰብ፣ ብዙ አቅመ ደካማ ማህበረሰብ ያለባቸው ብዙ ከባቢዎች አሉ። አሁን እንደምናየው ጥንቃቄ እንኳን የሚባል ነገር እየተደረገ አይደለም። በጣም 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 ብዙ መዘናጋቶች አሉ። እግዚአብሔር ሆይ ምሕረትህ በጌታ በኢየሱስ ስም በዚህ community መካከል ቅጥር እንስራ። እስቲ lift up your hand። ይሄ ነው እኮ የቤተ ክርስቲያን ሚና። እንነሳና lift up ያንን አሁን አንሱ፣ ስሙን ቅጠሩ፣ ቅጠሩ። በመርካቶ አካባቢ ቅጠሩ፣ በሰባተኛ አካባቢ፣ በፒያሳ አካባቢ፣ በጉለሌ አካባቢ፣ በጨርቆስ አካባቢ፣ በቄራ አካባቢ፣ በ6 ኪሎ አካባቢ፣ በተለያየ አካባቢ ወገኖቼ ብዙ ብዙ ተጨናንቆ የሚኖሩ community ዎች ባሉበት፣ የራሳቸው መጸዳጃ እንኳን የሌላቸው ብዙ በብዙ ድህነት ያሉ community ዎቻችን አሉ። ምክሩ እንኳን ብዙ የሚረባቸው ያልሆነ፣ አሁን በደሙ እንቀጥራቸዋለን፣ በደሙ እንቀጥራቸዋለን፣ በስሙ ስልጣን እንቀጥራቸዋለን። ኦ ኢየሱስ እናመሰግናለን። ወገኖቼ እኔና እናንተ በክርስቶስ ጽድቅን የተቀበልን የከተማ ታዳጊዎች ነን። አብርሃም ለእግዚአብሔር እንዳለው 50 ጻድቃን ቢኖሩ አትተዋትምን እንዳለ የእግዚአብሔርን ቁጣ የሚያስከለክል የጽድቅ መብት አለንና፣ ሃሌሉያ። እጆቻችሁን ከፍ አድርጉና በክርስቶስ ጽድቅ ጻድቃን የሆናችሁ ከተማችሁን፣ እነዚህን community ዎች በጌታ በኢየሱስ ደም ቅጠሩላቸው። አትለፍ በሏቸው። አትለፍ፣ አትለፍ፣ ወደዚህ community አትለፍ፣ አትግባ በሉት። በትራችሁን አንሱ። አዎ ጠላት ሊስቅ ይችላል። ምን ማለት ነው በትር ይዘህ የምትመጣው ምን ማለት ነው ሊል ይችላል። እኛ ግን እንደ በንያስ በትር ይዘን እንወርዳለን፣ የጠላትን ትጥቅ እናስፈታለን። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ሮባካ ፕራላቫዲያኖስ ኤሌቬድሪያ። በመጨረሻ ሁላችንም አሁንም ስጦታችንን እንደያዝን፣ ሃሌሉያ፣ እየጸለይን፣ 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 ሃሌሉያ። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህ መካከል ግዛ። ሃሌሉያ። በትሩን የወሰዳችሁ ይኸው ከጽዮን በትር ተላከላችሁ፣ የስሙ ስልጣን ተላከላችሁ። ያዙ፣ ሄዳችሁ በጠላቶቹ መካከል ግዙ። ሃሌሉያ።
ሮባ ካፕራ ላባዲያሎሶ ኮፕሩታ ባጋባያሶ ኤሌቬሬሌቬዲያ። አሁን ግን ሁላችንም በምስጋና መንፈስ እንደቆምን ጠላትን፣ ክፋትን እንነግረዋለን። ስማ በሉት፣ ስማ በሉት፣ ስማ፣ ዓይንህ እያየ በሉት። ጠላቴ እንዲህ እንዳፈጠጥከ በሉት፣ እንዲህ እንዳሰፈሰፍክ፣ ትውልድ ልትውጥ፣ ትውልድ ልታጠፋ እንዲህ እንዳሰፈሰፍክ አምላኬ ገበታን ያዘጋጅልኛል በሉት። አምላኬ ራሴን በዘይት ይቀባል። ይገርመሃል በሉት፣ ይገርመሃል፣ ይደንቅሃል በሉት። አንተ ለሞት አሰፍስፈህ፣ አንተ ለጥፋት እያየህ፣ አንተ ለሞት እያየህ፣ እግዚአብሔር ግን በፊቴ የሁላችሁ በዚህ crisis moment ለቤተ ክርስቲያናችን ልዩ ገበታ ተዘጋጅቷል። ልዩ ቅባት ተዘጋጅቷል። ወገኖች፣ ቤተ ክርስቲያን መደበኛ ተግባሯን እንኳን ለማድረግ ጫና የፈጠረባት አሁን ጠላት እያየ ነው፣ ይስቃል። ይኸው በተንኳቸው፣ መሰብሰብ እንዳይችሉ አረኳቸው ይላል። በአንዳንድ ሰነፍ ወንድሞችም አጓጉል ነገሮችን ይናገራል። ስማ ጠላታችን፣ ስማ ጠላታችን፣ ዓይንህ እያየ እንዳሰፈሰፍክ እግዚአብሔር የተለየ ገበታ ለቤተ ክርስቲያን ያዘጋጃል። የተለየ ቅባት ለቤተ ክርስቲያን አዘጋጅቷል። You will see it። እያየህ ሲሆን ትመለከታለህ። እነዚህ አስቸጋሪ ወቅቶች፣ እነዚህ ተግዳሮት የሞላባቸው ሰዓታት የሽንፈት ዜማ የምናዜምበት ሳይሆን የገበታውንና የቅባቱን ትሩፋት የምናውጅበት ነው። ሃሌሉያ። እህቴ አይዞሽ፣ አይዞሽ። በዚህ አስጨናቂ ነገር መካከል God is preparing a table for you። እግዚአብሔር በፊትሽ ገበታን እያዘጋጀ ቅባትንም እያፈሰሰብህ ነውና እያፈሰሰብሽ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ደግሞ ምሕረትና ቸርነትህ በሕይወት ዘመናችን ሁሉ ይከተሉናል። የአንድ ሰሞን አይደለም የአንተ መከተል፣ የአንተ ምሕረት፣ የአንተ ቸርነት የአንድ ሰሞን አይደለም፣ የሕይወት ዘመን ነው። ይህ የሕይወት ዘመን መከተልህ ደግሞ አንድ ፍጹም ፍጹም የሆነ ፍጻሜ ይሰጠናል። በቤትህ ዢያሮ ካፓያባ በአንተ ቤት ለዘላለም እንኖራለን። We shall be planted in the house of the Lord. ራባኩዞ ፖፋቪያኖስ ቴፕራላባ። ስምህ ለዘላለም ይባረክ። እጆቻችሁን ከፍ አድርጉና ከዚህ ዝማሬ ጋር እግዚአብሔርን በምስጋና ሪያሴ ካፖ ሮባካ ፓቪያሎ ባራባዲያሎ ባሳንዶላባ። ኢየሱስ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ሃሌሉያ። እረኛዬ
ቃልህን ስትናገር ልብን ያሳርፋል።
ያሳርፋል።
ልቤ አንተን ወዶሃል።
ሃሌሉያ! ኢየሱስ ያድናል። እንግዲህ ቅዱሳን የክርስቶስ ኢየሱስ ቤተሰቦች፣ የምርጦች ሰዎች ቤተክርስቲያን አብሮ ሰራተኞች፣ እንደዚሁም ደግሞ በፌስቡክ live በቀጥታ ስትከታተሉ የነበራችሁ ታዳሚዎቻችን ሁሉ ጌታ ኢየሱስ ይባርካችሁ። ቅድም እንደተናገርኩ አሁን ስጦታችሁን በተለይ ስፍራ ታስቀምጡና ነገም ከነገ ወዲያም በቢሮ መጥታችሁ መስጠት ትችላላችሁ። በቀጥታ በፌስቡክ live መከታተል የማትችሉ ያልቻላችሁ ሰዎች በዩቲዩብ ላይም ይጫናል፣ ፌስቡክም ላይም እንደተቀመጠ ታገኙታላችሁ። በእነዚህ medium ኦች መገልገል አንችልም የምትሉ ሰዎች ደግሞ በዚህ ሳምንት አጋማሽ ላይ በቢሮ መጥታችሁ በተለያየ format መውሰድ ትችላላችሁ። መጥታችሁ መግዛት ትችላላችሁ እነዚህን መልእክቶች። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም ነው። በእግዚአብሔር እረኝነት እንደተጽናናችሁ አምናለሁ። ወገኖቼ፣ ከዚህ ጨለማ ስንወጣ፣ ከዚህ የሞት ጥላ ስንወጣ ብዙዎቻችን በብዙ በረከት እንገለጣለን፣ በብዙም ቅባት እንንቀሳቀሳለን። ሃሌሉያ። በዚህ season እግዚአብሔር እኛን ማጽናናት፣ እኛን ማዳን ብቻ ሳይሆን እኛን መባረክና እኛን መቀባትም አጀንዳው አድርጎታል። ስሙ ለዘላለም ይባረክ። በርቱ። በጣሊያን፣ በአውሮፓ ያላችሁ፣ በኢትዮጵያም ያላችሁ በርቱ። እግዚአብሔር እረኛችን ከኛ ጋር ነው። እረኛችን ይጠብቀናል፣ አይተወንም። ስሙ ለዘላለም ይባረክ። ጌታ ኢየሱስ ይባርካችሁ። ሰላም ነው brother፣ ሰላም ነው። ሻሎም። God bless you.
አምና ላይ ደረስኩኝ ካቻምናን ዘግቼ።
ሃሌሉያ።
ዘንድሮ